ጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት ሁኔታ እንድገናኝ ስለረዳኝ አምላኬን እያመሰገንኩ፣ እናንተም ደግሞ እንደዚህ አይነቱን ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ መልካም ቆይታ እንዲሆንላችሁ እታመናለሁ። ይቅርታ አድርጉልኝ። ስሙ የተባረከ የተመሰገነ ይሁን። አገባለሁ ብዬ አላሰብኩም። ብዙ ጊዜ ግን እንደዚሁ እገባለሁ። አንዳንድ ጊዜ ጥልቅ ብዬ እገባለሁ። ይህ የሚሆንበት ምክንያት ያው ከስራዬ፣ ከአገልግሎት፣ ከተለያየ መንገድ አንጻር ያለችኝ ጊዜያቶችን ለመቆጠብ እና አንዳንዴ ደግሞ ልቤ ላይ እንደው ሸክም ሲመጣ ለማቅረብ ስለማስብ ነው። በጣም ጥቂት ጊዜያቶች ነው እንደዚህ ያደረግኩት፣ ግን እግዚአብሔር በጥቂትም በብዙም መስራት ይችላል እና ጌታ እናመሰግናለን። እስቲ ጸልየን እንጀምር። ጌታ ሆይ እናመሰግናለን፣ እናከብርሃለን። ክብር ሁሉ ለአንተ እንሰጣለን። ጌታ እግዚአብሔር ሆይ ቀሪውን ጊዜ ሁሉ ባርክልን። ይህቺ ሰዓት ያንተ ጊዜ ነች። ይህቺ ሰዓት ያንተ የምትናገርበት ጊዜ ስለሆነ የኔን አንደበት ጌታ ሆይ ትቀባ ዘንድ እጸልያለሁ። በፊትህ ጌታ እግዚአብሔር ሆይ እነሆ ሞገስን እንዳገኘው በአንተ ዘንድ ጌታ ሆይ በኢየሱስ ክርስቶስ ስም በውስጤ የተቀመጠውን እግዚአብሔር ሆይ ለትውልዱ ለማቅረብ በጌታ በኢየሱስ ክርስቶስ ስም አቅምና ጉልበት ጸጋ ትሰጠኝ ዘንድ እጸልያለሁ። በታላቁ ዙፋን ወደ ምሕረት ዙፋን ጌታ ሆይ በእምነት እነሆ መግባትን አግኝተናል ተብሎ እንደተጻፈ አባት ሆይ ጌታ ኢየሱስን ታከብረው ዘንድ እነሆ እኛ ዝቅ ብለን አንተ ከፍ ትል ዘንድ በኢየሱስ ስም እንጸልያለን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ትናንትና አንድ ፕሮግራም አድርገን ነበር ከፓስተር ብርሃኑ ኩማሉ ጋር እና ለወንድሞቻችን ስኬት ምክንያት መሆን በሚል አስገራሚ የሆነ ትምህርት አስተምሮናል። ፓስተር ብርሃኑ ከኢትዮጵያውያን ባሻገር በአሜሪካውያን ቸርቾች ያገለግላል። ከእሱ ጋር አብረው የሚያገለግሉ ድንቅ ሰዎች አሉ፣ ሳይንቲስቶች አሉ፣ የዩኒቨርሲቲ ፕሬዚደንት አብረው በቦርዱ ገብተው እያገለገሉ ያሉ ናቸው። ትልልቅ ሰዎች ናቸው። የሚሰራው በጎዳና ተዳዳሪዎችን ማገልገል ነው እና እግዚአብሔር አክብሮታል። የእግዚአብሔር ስም የተባረከ ይሁን። መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን እንደሚለው መልካሙ ስራ ይሄ ነው። ጌታችን ኢየሱስ ክርስቶስ እነሆ ወደ አብ እንደሚሄድ አወቀ። ስለዚህም ደግሞ ጎንበስ ብሎ የሐዋርያቶችን እግር አጠበ የሚል ቃል አለ። በተግባር የሚያሳይ ወንድማችን ስለሆነ በዚሁ አጋጣሚ ላመሰግን እፈልጋለሁ። Holistic Ministry ድንቅ ministry ነው። ያንን ministry አብራችሁ ከእሱ ጋር join ብታደርጉ ትባረካላችሁ። በቃ ይሄ የመጨረሻ ቃሌ ነው። ጌታ የተባረከ ይሁን። ትባረካላችሁ። በእውነት እግዚአብሔር ይባርካችኋል። ስሙ የተባረከ የተመሰገነ ይሁን። ዛሬ ከእናንተ ጋር በትውልዳችን ሆነ በህብረተሰቡ የለውጥና የተጽዕኖ ማምጣት ምክንያት አካል እንድንሆን በሚል ነው የምንካፈለው። ያለ ትናንትና ለመግቢያ ብዬ ከፓስተር ብርሃኑ ጋር የተነጋገርነውን ትንሽ ልናገር። ምክንያት የሚለው ቃል በግሪከኛው በምናጠናበት ጊዜ እዛ ቦታ ላይ ለመዳናቸው ምክንያት ሆነ ኢየሱስ ክርስቶስ ሲል ለመዳናቸው ራስና ምንጭ ሆነ የሚል ቃል ነው ያለው። እና አምላካችን ምንጭ ነው፣ አምላካችን ራስ ነው፣ ከሱ የሚቆረስ ነገር አለ እንደምንል ማለት ነው። የክርስቶስ ቤተ ክርስቲያን አካሏ የሚቆረስ ነገር አላት። ባይሆን ኢየሱስ ክርስቶስ ዋሽቷል ማለት ነው። የእግዚአብሔር ቃል ትክክል አይደለም ማለት ነው። ቤተ ክርስቲያን ግን የገሃነም ደጆችን አይቋቋማትም። በዚህ አለት ላይ ቤተ ክርስቲያንን እሰራለሁ እንዳለ በዚህ እውቀት የእግዚአብሔር ልጅ በሚለው እውቀትና መረዳት ላይ እነሆ የታነጸች ቤተ ክርስቲያን ራሷን አይደለም ትውልድን፣ ህብረተሰብን፣ ሀገርን በሙሉ የመለወጥ አቅም አላት። ካልሆነ የእኛ ችግር ነው እንጂ ምናልባት አካሄዳችንና አረማመዳችንን ማወቁና ማስተዋሉ በጣም ጠቃሚ ነው ብዬ አስባለሁ። መጽሐፍ ቅዱሳችንም ያንን ነው የሚናገረው። አስብ፣ ተመልከት፣ እይ እንዴት እንደምሰራ በዘመን መካከል ድንቅ ነገርን አሳያሃለሁ የሚል ቃል ነው ብዙ ጊዜ የምናጠናቸው። አምላካችን ወገኖች ሆይ በአብ ቀኝ ይገኛል። ጌታችን ኢየሱስ ክርስቶስ ራስ ነው፣ ያያል።
ደግነቱ ከራስ ከዚህ በላይ ስለሆነ ዓይን ማየት የሚችለው አእምሮ በሙሉ ለክርስቶስ ኢየሱስ የተሰጠ ነው። እግዚአብሔር ያንን ስልጣን በክርስቶስ ኢየሱስ ላይ እንዳስቀመጠው የሚል ሐሳብ ነው። ስለዚህ ሐዋርያ ጳውሎስ የልቦና ዓይኖቻችሁ በሚበሩበት ጊዜ የመጥራቱን ተስፋ ምን ያህል እንደሆነ ታውቃላችሁ ብሎ ይነግራቸዋል። በዚህም እግዚአብሔር ታዳሚዎች አደረገን። የሰርጉ ወገኖች፣ በዚህ ትልቁ የሰርግ ግብዣ ላይ እንድንቀመጥ አደረገን። እኛ ወገኖች የምንበቃ ሰዎች ሆነን አይደለም። መጽሐፍ ቅዱሳችን እንደሚለው ሂድና፣ ብዙዎች ተጠርተው ነበረ። ሂድና ግን በመንደሩ የሚገኙትን ሰዎች፣ ዲዳዎች፣ እውሮች፣ አካለ ስንኩሎች በሙሉ ሰብስበህ ወደ ሰርጌ አስገባ አለ ይላል መጽሐፍ ቅዱሳችን። ምክንያቱም ሁሉንም እግዚአብሔር ባለመታዘዝ ሊፈርድ ስለፈለገ፣ ሉዓላዊ አምላክ ስለሆነ፣ ይሄንን የሰዎችን አለመታዘዝ እንኳን ተጠቅሞ እግዚአብሔር አሕዛብን ወደ ማዳን እንዳመጣ እናውቃለን። በዚህም ምክንያት እኛ የታደልን ሰዎች ነን። እግዚአብሔር የተባረከ ይሁን። ከአብርሃም ዘር የተስፋው ቃል ወራሾች አደረገን። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ብዙ ወጣቶች ይሮጣሉ። በእኛ ከተማ ውስጥ አሁን ኢቫሱ የሚባል አገልግሎት፣ ድንቅ የሆነ አገልግሎት ይደረጋል ሰሞኑን እና መሪዎቻቸው ጋር ብዙ panel discussion አድርገናል። ከጥቂት ዓመታት በፊት ወንድሜ ዘላለም ጋር ትዝ ይለኛል። ከዚህ በፊት ነበረ፣ በዛ ቦታ ላይ ያገለግል ነበር በአመራሩ ዋና ኃላፊ ሆኖ። ዶክተር ተከስተም እንደዚሁ በቅርቡ እያገለገለን ይገኛል። እና ብዙ ወጣቶች አሉ። በውስጣቸው ደግሞ የሚገሰግሱ ሀያላን አሉ። እነዚህ ሀያላንና አቅም ያላቸው ሰዎች በተለያየ ጉዳይ ይያዛሉ። ዛሬ አንዳንድ ነገሮችን በተማሪዎች ዙሪያ አካባቢ ነካ አደርጋለሁ እንጂ አጠቃላይ ሁላችንም ወገኖች ሆይ አቅምና ጉልበት የሚሰጠን ጌታ ስላለ ወገኖች ሆይ ወጣቶች እንደሆንን አድርገን ማሰብ ተገቢ ነው። እግዚአብሔር ስም የተባረከ ይሁን። ምክንያቱም ወጣት የሚያደርገን ጉዳይ መጽሐፍ ቅዱሳችን የክብሩ መንጸባረቅ፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል ስለሆነ ነው። ሰዎች በእግዚአብሔር ኃይል እየተነዱ ይሮጣሉ፣ ይገሰግሳሉ፣ ይወርሳሉ። የእግዚአብሔር ስም የተባረከ ይሁን። ይወርሳሉ፣ እንወርሳለን የሚለውን እምነት በመያዝ መሄድ ይገባናል። ጌታ ስሙ ብሩክ ይሁን። እና እንግዲህ ኢሳይያስ ላይ እንደምታውቁት መጽሐፍ ቅዱሳችን ላይ እንደዚህ የሚል ቃል አለ። ባነበው ደስ ይለኛል። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም የሚል ቃል አለ። እግዚአብሔር ወጣት ነው ነው የሚለን እዚህ ቦታ ላይ። እግዚአብሔር ወገኖች ሆይ አይታክትም፣ አይደክምም፣ ማስተዋሉም አይመረመርም። የወጣት ባህሪ ነው እዚያ ላይ የምናየው። እግዚአብሔር ሁል ጊዜ ሕያውና አዲስ ነው ብሎ ነው የሚነግረን። ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ወገኖች ሆይ እንደዚሁ እንደሆነ ቤተ ክርስቲያንም እንደዚሁ እንድትሆን መጽሐፍ ቅዱሳችን ይናገራል። ጌታ የተባረከና የተመሰገነ ይሁን። ለውጥና የምክንያት ፈጣሪ የሆነው ጌታ ወገኖች ሆይ እኛም ለምክንያት አጋር እንድንሆን ፈጠረን። ጌታ የተባረከ ይሁን። በክርስቶስ ኢየሱስ ተፈጥረናል። ስለዚህ በተማሪዎች እንቅስቃሴ እንዲሁ ነካ እያደረግኩ፣ ምክንያቱም በኢትዮጵያም ከ75% በላይ የሆነው ወጣት ነው። በአፍሪካ እንደምታውቁት ወጣቱ በጣም ሰፊ እንደሚሆን ይታመናል። በ2025 ከ85 እስከ 90% ይሆናል የሚል ሰምቻለሁ ባልሳሳት። ጌታ የተባረከና የተመሰገነ ይሁን። በእኛ ፕሮግራም ላይ የወጣቶች እንቅስቃሴ ምን ይመስል ነበረ ብዬ ብዙ ጥያቄዎችን አቅርቤያለሁ። በርካታ የሆኑ ውይይቶችን አድርገናል። አባቶች፣ በዩኒቨርሲቲ ያለፉ ፕሮፌሰሮች፣ ሳይንቲስቶች፣ ዶክተሮች፣ research የሰሩ ብዙ ሰዎች ገብተዋል በእኛ አገልግሎት ላይ እና ሀሳባቸውን ውይይታቸውንም ሰምተናል። ተደንቄያለሁ። እግዚአብሔር የተባረከና የተመሰገነ ይሁን። የፊውዳሉን መንግስት የገረሰሰው ወጣቱ እንቅስቃሴ እንደነበረ ብዙዎቹ ይናገራሉ። ያንን እንሰማለን። ያን ጊዜ ወጣት ልጅ ነበርኩ፣ የ6 ዓመት ልጅ። በዚህም ምክንያት እግዚአብሔር ወገኖች ሆይ በወጣቶቹ ላይና በዛ መንፈስ ለሚመላለሱ ሰዎች እግዚአብሔር ራዕይና እቅድ ይሰጣል። ያንን እቅድ ይዞ ግን የሚሄዱ ሰዎች በመንገዳቸው ብዙ ችግሮች ያጋጥማቸዋል። እነዚህ ሰዎች ብዙዎቹ በፖለቲካው ገቡ፣ ብዙዎቹ ደግሞ ባልሆነ መንገድ ሄደው ሕይወታቸውንም ያጡ፣ ብዙዎች ደግሞ የተቀሰፉ ሰዎች እንዳሉ እናውቃለን። በሎጋ ዕድሜያቸው በዛ ባመኑበት ጉዳይ ሰነው ላሰቡበት ነገር ሮጠዋል። ህልም ነበራቸው እነዚህ ወጣቶች። ከዛም አልፎ ወንድሞቼና እህቶቼ እንደምታውቁት የደርግ መንግስት መጣ። ከዛ የኢህአዴግ መንግስት መጣ። አሁን የብልጽግና መንግስት አለ። በእነዚህ 40ዎቹ 50ዎቹ ዓመታት ብዙ ወገኖች ወይ ወጣቶች፣ ሽማግሌዎች፣ አባቶች፣ ጎረምሳዎች፣ ሁሉም ወገኖች ወይ እንደ አዲስ ትኩስ ኃይል በመሆን ሲሮጡ ይታያሉ። ነገር ግን አንዳንዶች ይሄንን ለፖለቲካ ተጠቀሙበት፣ አንዳንዶች ለክፋት ተጠቀሙበት። በዚህም ምክንያት አንዳንድ ለውጦች ክፋት እና ችግር ስላጋጠመው ብዙዎች ለዛ ሰለባ ሆነዋል። ነገር ግን ብዙዎቹ መልካም እንዲሆንላት ያች ምድር ሀገሪቱ እንድትቀና መልካም ሆና እንድትሄድ ሮጠዋል፣ ደክመዋል፣ በተለያየ መንገድ ተሰማርተዋል። አንዳንዶች ከተለያየ የልማት NGO ዎች ውስጥ ገብተው ይሰራሉ። አሁንም እንደዚህ የሚያደርጉ ብዙዎች በሚሊዮን የሚቆጠሩ ህዝቦች አሉ፣ ኢትዮጵያውያንንም ኤርትራውያንንም ጨምረን። ምክንያቱም አማርኛ ስለምናገር ለነጮቹ ቢሆን ለነጮቹ የሚሆን ይሆን ነበረ። አንድ ጊዜ አንድ ታሪክ ሰማውና ያንን ታሪክ ብናገረው ደስ ይለኛል። እኔ የ political አውዱን አይደለም የምወስደው፣ ነገር ግን ሀሳቡ በጣም ይነካኛል። ታምራት ላይኔ የተናገረው ንግግር ነው። ወደ ትግል ከመምጣታችን በፊት አለ፣ ከተማሪዎች ጋር፣ ከአዲስ አበባ ተማሪዎች ጋር ሆነን ቡና ሻይ እየጠጣን አንድ ሰው ጋር እየተነጋገርን ይህንን መንግስት መገልበጥ እንችላለን ብሎ ተናገረ አለ። እናሳ ብዬ ስናገር ይህ ሰው ጸሐፊ ሰዓሊ ስለነበረ በነጭ ወረቀት ላይ ጻፈና የሆነ ተራራ ጻፈ፣ አየ ሳለና ከዚህ ተራራ ጋር ሁለት ሰዎችን አስቀመጠና በወገቡ ላይ ገመድ የያዘ ተራራውን የሚጎትት ሰው አለና ይህ የማይቻል ጉዳይ ነው፣ የደርግን መንግስት ማንሳት አይቻልም አለ። እኛ ወደ በረሃ ገባን፣ ወደ ትግሉ ገባን፣ ፕሮፓጋንዳ መስጠት ጀመርን፣ ማስወራት ጀመርን። ያው ታውቃላችሁ ደርግም ይህንን ስራ ይሰራ ነበረ። እንግዲህ ኢህአዴግም በበረሃ ይህንን ያደርግ ነበር፣ ንቃተ ህሊና የሚባለው ጉዳይ ማለት ነው። ሆነም ቀረም ወደ ሀገራችን ተመለስን አለ። ድሉን ይዘን ወደ እኔም የጠቅላይ ሚኒስትሩ ቢሮ ገባው፣ ጠቅላይ ሚኒስትር ሆንኩ። ይህንን ሰው አገኘሁት አለ። ይህንን ሰው አገኘሁትና እዛው ተቀምጦ ቡናና ሻይ ጠጥቶ አገኘሁት። አሁን የት ነው ያለኸው አለ። እንዳስቀመጥከኝ እዛው ማኪያቶዬን ይዤ ቁጭ ብያለሁ አለ። ተማሪዎቹ መካከል የነበረ ሰው ነው። እኔ ስለ ትግሉ ጉዳይ አይደለም የምናገረው። ነገር ግን አንድ እግዚአብሔርን የማያውቅ ተቋም፣ አንድ እግዚአብሔርን የማያውቅ ሕዝብ የተነቃነቀው ንቅናቄ አንድን ሀገር መለወጥ ተጽዕኖ መፍጠር ጀመረ። በጥሩም ይሁን በመጥፎ እዛ ውስጥ አይደለም ልገባ የምፈልገው። አምላካችን ወንድሞቼና እህቶቼ ግን በውስጣችን ያስቀመጠው እሳት፣ ክርስቶስ ኢየሱስ በውስጣችን ሆኖ አለቅነትና ስልጣናትን ገዝቶ አሸንፎ በሰማይ ተቀምጦ ስልጣን ሁሉ ለእኔ ነው ብሎ ተሰጠኝ እንዳለ በዛ ለምንመላለሰው ሰዎች ምንድን ነው ይሄ የሚያስተምረን? አቅም አለ፣ ጉልበት አለ።
መጽሐፍ ቅዱሳችን እንኳን ሲናገር ሰዎች አንድ ላይ ሆኖ በሚሰባሰቡና በሚሰሩበት ጊዜ የሚከለክላቸው ነገር የለምና ኑ ቋንቋቸውን እንገለባብጥ አሉ ይላል። መጽሐፍ ቅዱሳችን ላይ ነው እዛው ላይ የምናየው። ስለዚህ እግዚአብሔር ወገኖች ሆይ አብረን የምንሰራ፣ አብረን የምንታገል፣ አብረን የምንቆም ከሆነ ምንም ሊያግደን ነገር እንደሌለ ላስገነዝባችሁ፣ ላስጨብጣችሁ እፈልጋለሁ። ከጥቂት ዓመታቶች በፊት፣ 10 ዓመታቶች ሊሆኑ ነው፣ አንድ ቦታ ላይ ሄድኩና በጣም ምሁራኖች፣ ኢንጂነሮች፣ ሳይንቲስቶች፣ medical doctors በሙሉ እነዚህ የመሳሰሉ ሰዎች በተሰበሰቡበት እንድናገር እድል ተሰጠኝ። በዛን ጊዜ የነበረው ሰው በነዛ ቤት ውስጥ በነበርኩበት ጊዜ አንድ ሰው አንድ ቃል ተናገረ። እኛ ሁላችንም በቤተ ክርስቲያን ውስጥ እንገኛለን። እነዚህ የመሳሰሉ በጣም ድንቅ የሆኑ አቅምና ጉልበት ያላቸው ሰዎች ይገኛሉ። ነገር ግን ከጥቂት ዓመታት በፊት በእኛ ከተማ ውስጥ የመጣው አገልጋይ ይዞናል። በቃ አቅፎ በደንብ መያዝ ሲገባው ታስረናል፣ ሽባ ሆነን፣ ቃል በቃል ነው፣ ሽባ ሆነን ተቀምጠናል ብለው ሲናገሩ ሰማሁ። እኚህ ድንቅ የሆኑ ሰው እንደዚህ በሚናገሩበት ጊዜ ምን ትናገራለህ የሚል ሀሳብ መጣል። በዛን ጊዜ የሆነች ቃል ሰነዘርኩ። ምንድን ነው ያልኳቸው? አያችሁ፣ ሰዎች በደረሱበት ይመላለሳሉ። ባወቁበት እውቀትና አቅም ጉልበት ይመላለሳሉ። ይህ ሰው ከበግ እረኝነት መጥቷል። እዚያ አምጥታችሁታል። እያገለገለ ነው ያለው። በሚያውቀው እያገለገለ ነው። I think ለሱ ማሳወቅ ይገባናል፣ ማሳወቅና ማሳየት ይገባናል አልኩ። ዳዊት ወገኖች ሆይ የበግ እረኛ ነበረ። ምንም ችግር የለውም በዛ ጉዳይ ላይ። ነገር ግን ዳዊት ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ አለ። ሀገርን መግዛት ጀመረ፣ ማስተዳደር ጀመረ። Enlightenment ነበረው፣ ልቡ ሰፍቶ ነበረ። የእግዚአብሔር ስም የተባረከ ይሁን። የሚያየው እይታ ከአንድ box የወጣ እንደሆነ ነው የምናየው። ሉተር ወገኖች ሆይ በፕሮቴስታንት ትልቅ ተጽዕኖ የፈጠረ ሰው ነው። ይህ ሰው አየ፣ ተመለከተ፣ ከፍ ባለ መንገድ ትውልድን አየ። አሁን ያለውንም ትውልድ የሚቀጥለውንም ትውልድ አየና ትውልዱን እንዴት እንደሚደርስ ወገኖች ሆይ የሄደበትን ሂደት እናንተ ታውቃላችሁ። ሉተር ወገኖች ሆይ ከአንድ box ወጣ። ያንን box ከወጣ በኋላ እነሆ kingdom በሚለው ዙሪያ ላይ ስራውን ሰራ። ዶክተር ተከስተ አስገራሚ የሆነ ንግግር ሲናገር ነበረ ባለፈው ፕሮግራማችን ላይ፣ በ live የተቀረጸ ስለሆነ ነው የምናገረው። ይሄ ሰው ወገኖች ሆይ kingdom የሚለውን አጀንዳ ይዞ ወጣ። ጻድቅ በእምነት ይኖራል የሚለውን ሀሳብ ያዘና ይህ በቤተ ክርስቲያን ብቻ ሳይሆን በመንግስት፣ በህብረተሰብ፣ በትውልድ መካከል ተጽዕኖ ፈጣሪ ይሆናል የሚል ሀሳብ ተናገረ። የእግዚአብሔር ስም እየተባረከ ይሁን። እከሌ መቼ ምን የሚል ነገር አልናገርም። ይሄንን ትምህርት ወገኖች ሆይ ለጥቂት ሰዎች፣ አቅም ላላቸው ትልልቅ ልሂቃንና ምሁራን፣ በተለያየ ቦታ ላይ ትልልቅ ኃላፊነት ላላቸው ሰዎች ያካፈልኩትን እንዲሁ ዝም ብዬ እናንተም ጋር ላካፈል ለብዙዎች በረከት ይሆናል ከሚል አንጻር ነው። ትናንትና ሳስበው ነበረ። ዛሬ የሆነች ጫርጫር አድርጌ በዛ ዙሪያ ላይ አካፈልኳቸው። እናንተንም ባካፍል ትልቅ በረከት ይሆናል ብዬ ስላሰብኩ ነው። እግዚአብሔር በትንሹም በትልቁም ስለሚሰራ። አያችሁ፣ social transformation፣ community transformation፣ biblical transformation ሲያልፍ ደግሞ governmental transformation የሚባለው ጉዳይ እግዚአብሔር ወገኖች ያዘጋጀው ሉዓላዊ የሆነ አሰራር እንደሆነ ሉተር አምኗል። ከሱ በፊት የነበሩም ብዙዎቹ እነ አጉስቲን በጣም አስገራሚ በሆነ መልክ አቅርበውታል። በእኛ ፕሮግራም እግዚአብሔር ቢፈቅድ ቤተክርስቲያንና ፖለቲካ በሚለው በርካታ የሆኑ ውይይቶችን ከትላልቅ ልሂቃኖች ጋር ለማድረግ በጣም በዝግጅት ላይ እንገኛለን። በዛ በጸሎታችሁ አስቡን። ሆኖም ግን ወንድሞቼና እህቶቼ እንደነዚህ የመሳሰሉ እውቀት ያላቸው፣ ጥበብ ያላቸው ወጣቶች፣ አቅም ያላቸው ሰዎች ታፍነው ሽባ ሆነው ተቀምጠዋል። አያችሁ፣ biblical transformation ለክርስቲያኖች በደንብ ነው የተሰጠው። መጽሐፍ ቅዱሳዊ ተሐድሶ የሚለው ሰው አዲስ ፍጥረት በመሆን የሚያገኘው ታድሶ ያ the high form of transformation ነው። አስገራሚ ነው። ትውልድን መቀየር እግዚአብሔር መጨረሻ ላይ glorification የሚለውን በሚያመጣበት ጊዜ አሁን sanctification ላይ ነው ያለነው፣ የሚከናወን ጉዳይ እንደሆነ መጽሐፍ ቅዱሳችን ይነግረናል። ሆኖም ግን ክርስቲያን ወገኖች ሆይ ልቆ መገኘት አለበት። ክርስቲያን ተጽዕኖ ፈጣሪ መሆን አለበት። ክርስቲያን ወንድሞቼና እህቶቼ አገልጋይ መሆን አለበት። ትናንትና ፓስተር ብርሃኑ በጣም አስገራሚ የሆነ ይናገር ነበር። ስኬት እንኳን ስናስብ ወንድሞቻችንና ለእህቶቻችን መሰላል እንድንሆን በማሰብ ነው። አያችሁ፣ ብዙ ምሁራኖች፣ ብዙ ልሂቃኖች በዚህ ሀሳብ ላይ መናገር የምፈልገው አንድ የኬሚስትሪ ሳይንቲስት ወይም ደግሞ ልዑቅ ምሁር ዶክተር H2O ውሃ ይፈጥራል ብሎ ቢናገርና ቢያስተምር ወይም ደግሞ እዛ lab ውስጥ ገብቶ ሃይድሮጅንና ኦክሲጅንን ወስዶ ይወላችሁ ውሃ ይሆናል ብሎ ቢያስተምርና ከብዙ ችግሮችና ሁኔታዎች ምክንያት የተነሳ ይሄ ሰውዬ ውሃ አይደለም ብሎ ቢናገር ወይ ደግሞ ውሃ መሆኑን ቢጠራጠር ወይ ውሃ ትቶ መርዝ ይሆናል ቢል፣ ምክንያቱም የጠጣው ሰው ሁሉ ስላልረካ ብሎ ቢያስብ ስህተት እንደሆነ ታውቃላችሁ። ጥሩ ምሳሌ ነው ለምሁራኖቹ ለልሂቃኖቹ ለመናገር የምፈልገው። ምን ማለቴ ነው? ይሄ ያወቀው እውቀት እነዚህ ሁለት ነገሮች ሲጋጠሙ ነገ እነሆ ውሃ ይፈጥራል እንደሚባል እግዚአብሔር በሰው ውስጥ ገብቶ ክብሩን ይገልጣል ብለን ብናስብ ትክክል ነው ወይስ አይደለም? ሐዋርያው ጳውሎስ ለዓለም ብርሃን እንዲሆን ጠራኝ እግዚአብሔር በደማስቆ ከተማ ብሎ ሲናገር የሚገርም ነው። ስለ እውቀት ነበር የሚናገረው። ያንን እውቀት እግዚአብሔር ወገኖች በተለየ መንገድ ገለጸለት። እኔ የአይኑ መብራት የጌታችን የኢየሱስ ክርስቶስ በዛ አይነት መልክ መገለጡ አይደለም። ምክንያቱም ገላትያ ላይ ሐዋርያ ጳውሎስ ክርስቶስ በእኔ ሁኔታ ይገለጣል ያለው፣ በእያንዳንዳችን ሁኔታዎች ይገለጣል እግዚአብሔር። ነገር ግን ሲገለጥ ክርስቶስ ኢየሱስ የእውቀቱን ብርሃን የክብሩን መገለጣ ብርሃንን ለእያንዳንዳችን ይሰጣል። ያ ነው ቁም ነገሩ። አያችሁ፣ ሐዋርያ ጳውሎስ ክብሩን ይዘን ተሸክመን እንዞራለን ሲል ሶስተኛ ሰማይ የተነጠቀበትን ክብር መናገሩ አይደለም። ምክንያቱም እሱ ብቻ ነው ያንን ያየው። የአይነት ክብር እንዲያውም ለሱ መከራን ያመጣበት መጀመሪያ ከጌታ ዘንድ እንዳልታበይ ተሰጠኝ የሚለው ነገር አለ። ችግር መጣ እንደውም። ሐዋርያው ግን ክብሩን ይዘን እንዞራለን፣ አሸናፊዎች ሆነን እንዞራለን የሚለው የክብሩ እውቀት ብርሃን እንደሆነ ልናስተውል ይገባል። ይሄ ትልቅ ስህተት ነው በ evangelical denomination የመጣ፣ በኋላ ላይ እመጣበታለሁ። ትልቅ ስህተት ነው። ክብር ብለን ስናስብ አንጸባራቂውን ክብር ብቻ glorified እያደረግን ወደዛ ብቻ እየተዘረጋን እንድንሄድ አይደለም መጽሐፍ ቅዱሳችን የሚናገረው። ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ላይ ባረከን ይላል። በምንድን ነው የባረከን? ብዙዎቹ ብልጽግና ነው ይላሉ። መጽሐፍ ቅዱሳችን ሐዋርያው ጳውሎስ እየተናገረ ያለው ባለጸጋ ከሆነ እንኳን እንዲያው እንዳይታበይ ገንዘቡን በመስጠት ያገልግል ነው ያለው። ሌላ ታሪክ የለውም። ሐዋርያው ጳውሎስ ግን የሞተለት ለሰይፍ የተሰጠበት ወንጌል ትውልድና ህብረተሰብን ይለውጣል ያለው ወንጌል የእውቀት ወንጌል ነው። ኤፌሶን ምዕራፍ 1 ላይ ሶስት ጥቅሶችን ላሳያችሁ። አንደኛው በበጎ ፈቃዱ እንደወደደ የሚል ቃል አለው። ፈቃድ የሚለው ቃል እውቀትን የያዘ ቃል ነው። በግሪከኛው ስናጠናው ጥበብን ማስተዋልን የያዘ ቃል ነው። የዛ root ነው የሚመጣው። እኔ የምናገረው የእግዚአብሔር ቃል ጥሬው ቃል ምንድን ነው የሚናገረው? እከሌ የሚናገረውን ሳይሆን ማን ምን ይናገራል ሳይሆን የቃሉ ፍቺ ያበራል፣ ሕፃናቶችን አስተዋይ ያደርጋል ተብሎ እንደተጻፈ፣ ዳዊት ከብርና ከወርቅ ይልቅ ቃልህን ተመኘው ብሎ እንደተናገረ እኔ ወንድሞቼ የማየው ያንን ቃል ፈትሸን እንድናየው ነው። ከዛ በኋላ በውድ ልጁ እንዲያው የሰጠን የጸጋው ክብር ይለዋል። ምንድን ነው የተሰጠን? የተሰጡን ጉዳዮች እዚህ ቦታ ላይ የሚናገረው የክብሩ እውቀት ብርሃን ነው።
ለዚህ ነው ጸጋውንም ይላል እዛ ላይ፣ የጸጋውንም ሐሳብ ሲተነትነው ነው የሚናገረው፣ ተጨማሪ አይደለም። ጸጋውንም በጥበብና በአእምሮ አበዛልን። አንዳንዶች የጸጋው ጥበብ የተሞላበት ጸጋ፣ እውቀት የተሞላበት ጸጋ፣ ማስተዋል የተሞላበት ጸጋ ብለው ነው የተረጎሙት። የአማርኛችን ትርጉም ግን ጸጋውንም በእውቀትና በጥበብ ብለው ነው የተናገሩት። ሁለቱም ሐሳብ አይከፋም። ነገር ግን ጸጋው ራሱ ጥበብ ነው። ጸጋው ራሱ እውቀት ነው። ጸጋው ራሱ ማስተዋል ነው ብለን መውሰድ አለብን። ያም ማስተዋል፣ ያም ጥበብ፣ ያም እውቀት የሆነው ጌታችን ኢየሱስ ክርስቶስ እንደሆነ ሐዋርያው ጳውሎስ በተለያየ መንገድ አስረግጦ ነው የሚነግረን። የጥበብና የእውቀት መዝገብ የሆነው ጌታ ኢየሱስ ክርስቶስን እንዲያውቁ እጋደላለሁ ይላል ቆላስያስ ላይ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ከዛ በታች ሲመጣ እንደ ፈቃዱ ምክር ብሎ ይናገረዋል። ምክር ቃል ነው የሚናገረው፣ እውቀት ነው የሚናገረው፣ ጥበብና ማስተዋል ነው የሚናገረው። እዚህ ቦታ ላይ ሐዋርያው ምን እያለን ነው? እዚህ ቦታ ላይ እንግዲያውስ እግዚአብሔር የባረከን ወገኖች ሆይ የእውቀቱን ብርሃን ቦግ አድርጎ በእኛ ሕይወት ውስጥ በነፍሳችን ላይ በመንፈሳችን ላይ አስቀመጠው። ጌታ የተባረከ ይሁን። መቼም በዚህ ጉዳይ ላይ ብዙ መነጋገር እንችላለን። ሮሜ ላይ ስንመጣ ስለ ጽድቅ እንኳን ሲናገር ዓይናችን ላይ እንደ መጋረጃ ነበረ ኃጢአት የሚባለው። ይሄንን መረዳትና እውቀት እንዳይበራልን አድርጎን ነበር። ሮሜ 3 የእግዚአብሔር ክብር ጎድሏቸዋል የሚለውን ቃል ስናይ ምንድን ነው የሚገርመው? እንዲያው ሀሳቡ ከዚሁ ጋር አብሮ ስለመጣ ነው። የሮሜ መጽሐፍ ላይ እግዚአብሔር ይህንን መጋረጃ ከዓይናችን ላይ ሲያወጣው የመዳን ቃልና ተስፋ ያለው የጽድቅ ቃል የመቤዠቱና የማስተሰሪያው ነገር ወገኖች ሆይ እውቀት ቦግ ብሎ ወጣ ነው የሚለው። አሁን ይህንን እውቀት አገኘን፣ አሁን ይህንን ብርሃን አገኘን ነው የሚለው። ሮሜ ስናጠና ግርም ነው የሚለው። ሮሜ ምዕራፍ 5 ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። ከዛ በኋላ 25 ላይ እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። የተገኘ ጉዳይ አለ። ተሰውሮ የነበረ እውቀት ነበረ። የተሰወረ መዝገብ ነበረ። እግዚአብሔር ለመላእክታት ያልገለጸውን በቤተ ክርስቲያን በኩል ለእኔና ለእናንተ ገለጸው። ይሄ እውቀት ወገኖች cheap አይደለም፣ የሚዋሃድ ነው። ከአእምሮ አልፎ ልክ ባልና ሚስት አንድ ላይ ሲተኙ አንድ አካል እንደሚሆኑ ይህ እውቀት በውስጣችሁ ሲገባ የሚዋሃድ ነው። በእምነት የሚዋሃድ ጉዳይ ነው። የዕብራዊ ጸሐፊ ያንን ነው የሚናገረው። ስለዚህ የሚገኝ ነው። እግዚአብሔር አቆመው። የቆመ ነበረ፣ አሁን ለእኛ ግን ቆመልን ነው የሚለው። የቆመ ነበረ፣ አሁን ለእኛ ግን ወንድሞቼና እህቶቼ ታየ፣ በራልን ነው የሚለው። እውቀት ነው ሐዋርያው ጳውሎስ እዚህም ላይ የሚናገረው። ስለ እውቀት ስለ እግዚአብሔር ቃል አንድ ግሩም የሆነ መጽሐፍ እግዚአብሔር እያዘጋጀን ነው። Very serious የሆነ መጽሐፍ እግዚአብሔር ቢረዳን እናንተ ጋር አብረን ሆነን በጸሎትና ባላችሁ አቅም በጣም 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 ኢትዮጵያ ውስጥ የተበላሸ ጉዳይ ቢኖር፣ ከዛም በምዕራባውያን አሁን አሁን እየተበላሸ ያለ ጉዳይ ቢኖር ይሄ ነው፣ እውቀት። ሐዋርያ ጳውሎስ የሞተበት እውቀት። ቆሮንቶስ ላይ የክብሩ እውቀት ብርሃን እንዳያበራላቸው የሚል ቃል አለ። እውቀት ምን ሰራ ብላችሁ ለምትሉ ከስራችኋል። የተሰጣችሁን አክሊል ወንድሞቼና እህቶቼ ጥላችሁታል። ይሰራል። ልክ በኬሚስትሪው H2O አንድ ላይ ሲሆኑ እንደሚሰራ ሐዋርያ ጳውሎስ ይሰራል። ይሄ ነገር ነው የሚሰራው፣ ሌላ አይደለም። ጠላት ሊያስፈራራችሁ ይችላል። ያለን የህብረተሰቡ ጉዳይ ወገኖች ወይ popularity ላይኖረው ይችላል። በመሰረቱ popularity ም follow የምናደርግ ከሆነ ከስረናል። እኔ አንዳንድ ምሁራንና ሊቃኖች በእኛ platform ራሱ ሲገቡ እደነቃለሁ። ስንት ሰው ገባ፣ ስንት ሰው አየ ይላሉ። አምስት ሰው ለምን አይሆንም? ሁለት ሰው ለምን አይሆንም? የእኛ brand ግን ይሰራል። የክብሩ እውቀት ብርሃን ይሰራል። ሃሌሉያ።
ያንተ ላይሰራ ይችላል፣ የአንቺ ላይሰራ ይችላል። ወንጌላችን የእውቀት የመስቀሉ ቃል ግን ወንድሞቼና እህቶቼ ትውልድን መቀየር ይችላል፣ ህዝብን መቀየር ይችላል፣ መንግስትን፣ አገርን መቀየር የሚችል የሚሰራ ቃል ነው። እውቀት ይሰራል። ለዚህ ሐዋርያው ጳውሎስ የከበረ መዝገብ አለን ነው የሚለው። የከበረ መዝገብ በዚህ ሸክላ ውስጥ አለን። ሐዋርያው ጳውሎስ ስለዚህ እውቀት ራሴን እሰጣለሁ አለ። ማንም ወንድሞቼ በእጃችሁ ላይ ያለውን እንቁ አያስጥላችሁ። የተማራችሁ በትምህርት ቤት በካምፓስ ተማሪዎች ሆናችሁ ወገኖች የተማራችሁት ትምህርት በዚህም ሆነ በዛ ወደ ህብረተሰቡ ስትገቡ ይሄ እውነትና ብርሃን እንዳይበራ ወገኖች በተለያየ መንገድ አፍኖ የያዘውን ነገር ወገኖች አልቀበልም። ቤተ ክርስቲያን ትሆናለች፣ ድርጅት NGO ይሆናል፣ መንግስት ይሆናል፣ አያገባንም፣ አንቀበልም። ሰዎች ለአንዳንድ ideology ያቸው እንኳን ራሳቸውን ይሰጣሉ። አይሲስ የሚባለውን ታውቃላችሁ። ለ ideology ለእነሱ ለሚያምኑበት ራሳቸውን አሳልፈው ይሰጣሉ። በይበልጥ የተማራችሁ ወንድሞቼና እህቶቼ ዩኒቨርሲቲ ኮሌጅ ገብታችሁ ይሄ ነገር ሰዎችን ይለውጣል ብላችሁ ተመልሳችሁ ግን ወደ ቤተ ክርስቲያን ወደ ተለያየ ተቋሞች ገብታችሁ ባለው conspiracy ባለው ቢሮክራሲ በተለያየ መንገድ የተያዛችሁ ወንድሞቼ ውጡ፣ ከዛ ቦታ ላይ ውጡ ስላችሁ ካስተሳሰቡና ካካሄዱ በኋላ ላይ እመጣበታለሁ። ውጡና እግዚአብሔር የሰጣችሁን ስራ ስሩ። በህይወት ዘመናችሁ አይቆጫችሁም፣ አይቆጫችሁም። እግዚአብሔር የተባረከ የተመሰገነ ይሁን። ይህንን ወገኖች ሆይ መጽሐፍ ቅዱስ ቆሮንቶስ ላይ የሚናገረው ያልተቀበልከው ነገር ምን አለ ብሎ ሲናገር ስለ ስጦታው አይደለም የተናገረው። እዛ ላይ ያልተቀበልከው ብሎ ሲናገር ወንድሞቼና እህቶቼ በክርስቶስ ኢየሱስ ይህ የመስቀሉ ወንጌል ጸሐፊዎች፣ ምሁራኖች፣ ልዑቃኖች የላቁትን የተውትን ማለቱ ነው የሚናገረው እዛ ቦታ ላይ። እነዚህ ልሂቃኖች መማራቸው ማወቃቸው አይደለም ችግሩ። አያችሁ፣ general knowledge መጽሐፍ ቅዱሳችን ላይ ይናገራል። ለምሳሌ ምሳሌ ላይ የምናጠናቸው የግብረ ገብ የሆኑ ትምህርቶች በአጠቃላይ የተለያዩ ጉዳዮች ከእውቀት ጋር የሚገናኙ ነው። ሮሜን ስናጠና ሮሜ 7 ላይ የኃጢአት እውቀት እንኳን የሚል አለ። የኃጢአት እውቀት እንኳን በሕግ እውቀት ምክንያት አታለለኝ ብሎ የሚናገረው ሐሳብ አለ። አታለለኝ፣ ያንን በማውቅበት ጊዜ act ማድረግ ጀመርኩ፣ እስረኛ መሆን ጀመርኩ። አንዲት ሴት እርጉዝ ስትሆን ስታውቅ ያንን ባረገዘችው መንገድ እንደምትሄድ፣ ዛሬ ልጅ ልወልድ ነው፣ ዛሬ ልጄን ላሳድግ ነው ብላ አሁን እንደ እናት ነው act የምታደርገው። እውቀት ሰዎች ውስጥ ሲገባ እንዴት እንደሚገባ እግዚአብሔር ስልቱንና መንገዱን ያሳየን። ነገር ግን ወገኖች ሆይ አንዱ መንገድ ይሄ platform ነው። በዚህም ሆነ በዛ ሰዎች ክፍት አድርገው ሲያዩ አንድ ነገር ይወስዳሉ። አሃ ይሄን ነገር ነው መለወጥ የሚችለው ብለው ያስባሉ። የሚለውጠው ወንድሞቼና እህቶቼ እውቀት ነው። ምንም ነገር አይለውጥም። ፖለቲካው እንኳን በእውቀት ካላደገ፣ governmental transformation ከሌለው እንኳን ኪሳራ ነው። የድርጅት አባላቶች፣ የፓርቲ አባላቶች፣ አክቲቪስቶች የእውቀታችን ልክ የት ድረስ ነው? ሰልፍ እንኳን ስንወጣ ባለፈው ስናገር ነበረ። በቃ ባንዲራ ይዘን ነው የምንወጣው። በቃ ወይ ደግሞ ከተማ ሄደን ማፍረስ ነው፣ ወይ ደግሞ ከሰዎች ጋር መታገል ነው። አይደለም። የኔና የእናንተ አቅም ሰዎችን ማንበርከክ ከቻለ ነው። በበጎ ፈቃድ ማንበርከክ ከቻለ፣ ሰዎችን convince ማድረግ ስንችል፣ ሰዎች ወገኖች ውስጣቸው ሲነካና ሲለወጥ ያን ጊዜ successful ነን። ማርቲን ሉተር የሰራው ይሄን ነው። King ማርቲን ሉተር ተጽዕኖ ፈጣሪ ነበረ። ለጥቁሮች የተዋጋ ሰው ነበረ። ግን የሄደበት መንገድ አስገራሚ ነው። General knowledge ላይ ይሰራ ነበር። ዩኒቨርሲቲዎች ላይ፣ የተለያዩ ቦታዎች ላይ ይሰራ ነበር። ብዙውን ጊዜ ጊዜውን የሰጠበት ጊዜ ነው። እኛ የሰልፉን ሁለቱን ሰልፍ ሶስቱን ሰልፍ ነው የምናየው። በጣም ልሂቅ ነበረ።
ጎበዝ አስተዋይ ነበረ። ስለዚህ ወገኖች ሆይ፣ መጽሐፍ ቅዱሳችን ኤፌሶን ላይ ተባርከሃል ካለ በኋላ ምዕራፍ 5 ላይ ስንመጣ አንተ እኮ ብርሃን ነህ ይለዋል። የብርሃን ልጆች ናችሁ። ምን ማለቱ ነው? እውቀት በውስጣችሁ በመንፈሳችሁ ውስጥ ገብቷል። ክርስቶስን ማወቅ የሚባለው ነገር የሁሉ ነገር ምንጭ የሆነው ብርሃን ይሄ ወገኖች ሆይ ዓለምን የፈጠረ፣ በእጆቹ የያዘ፣ ኃጢአትን ወገኖች ሆይ አሸንፎ በአብ ቀኝ የተቀመጠው ብርሃን በአንተ ውስጥ ነው ያለው። ራስ የሆነው ጌታ በአንተ ውስጥ ነው ያለው። ብርሃን፣ የብርሃን ልጅ ነህ ይለዋል። ታዲያስ ይሄ የብርሃን ልጅ ተኝተሃል፣ ምን አደረግከው? ያወቅከውን እውቀት ትዝ ይላችኋል። ማባከን ነው የሚለው ቃል። መንፈስ ይግባባችሁ። መንፈስ ምንድን ነው? ቃሌ መንፈስም ሕይወትም ነው አላለም ጌታ ኢየሱስ ክርስቶስ? መንፈስ ምንድን ነው? ይሄ የምትሰሙት ቃል አላላቸው። የእግዚአብሔር ቃል ወገኖች ሆይ በእምነት ከተዋሃደብን ለውጥ ሊያመጣ ይችላል። በህብረተሰቡ፣ በግብረገቡ፣ በ ethic ኡ፣ በሁሉም መንገድ፣ በ social transformation በሉት፣ በ community transformation በሉት፣ you name it የ transformation ማዕት ነው ያለው። በዛ ሁሉ ያደርጋል። ታዲያ ምንድን ነው ችግራችን? ምንድን ነው መደረግ ያለበት? እነሆ ይሄንን ማባከን ከኛ ማስወገድ አለብን። ሐዋርያው ጳውሎስ ልበሱ ይላቸዋል። ሁለተኛ ተጫምታችሁ ቁሙ ይላቸዋል። ሶስተኛ ሂዱ ነው የሚላቸው። የቅድሙን የኬሚስትሪ ምሁርና ሊቅ ምሳሌ ላምጣላችሁና ያ ውሃ ተፈጠረ፣ ሃይድሮጅንና ኦክሲጅን ተዋያዙ። እኒያስ ምን መደረግ አለበት? ውሃው ወንድሞቼና እህቶቼ መቀዳትና መሰጠት አለበት። Simple ነው በጣም። መሰጠት አለበት። ቦይ መቀደድ አለበት። ያ ነው cost የሚያደርገው። Principle ኡ ግን ይሰራል፣ ሁል ጊዜ ይሰራል። ዛሬ ድፍረታችንን የወሰደብን ምንድን ነው? ብዙ ምሁራኖች፣ ብዙ ልሂቃኖች፣ ብዙ አቅም ያላቸው መሪዎች፣ እኔ መሪ በምልበት ሰዓት ዶክተር ተከስተ ካስተማረው ትምህርት ጋር አብሬ አያይዤ ነው የምናገረው። ሁላችን መሪዎች ነን ብሎ አስተማረን። በዚህም ሆነ በዛ ተጽዕኖ መፍጠር የምንችል መሪዎች ነን። እባካችሁን ያንን 20 ትምህርት ጊዜ ወስዳችሁ ቁጭ ብላችሁ ስሙት። በውስጣችሁ እንደ መልህቅ ይግባና ሕይወታችሁን ይገለባብጥና ትውልድን እናንተም ለመለወጥ አቅምና ጉልበት ይሆናችኋል። ስለዚህ ድፍረታችንን ምንድን ነው የወሰደው? ተስፋችንን ወንድሞቼና እህቶቼ ምን ወሰደን? አንድ የብርሃን ምሁር ልሂቅ ቢኖር ምሳሌ ልስጣችሁ። ይሄንን ያህል gamma ray እነሆ ወስጄ በዚህ ድቅድቅ ጨለማና ህዋ ውስጥ ብለቀው ብሎ ቢያስብ ብዬ አሰብኩ። እንደው ብርሃን ይሆናል ብሎ ያምናል። ለምን? መርህ ነው። የብርሃን መንገድ አለ። የብርሃን መንገድ አለ። አሰራርና ሂደት አለ። ስለዚህ ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ እንደተናገረው እኔ የዓለም ብርሃን ነኝ ካለ በኋላ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። እውቀት ለካ ብርሃን ያለው እውቀት ነበረ ጌታችን ኢየሱስ ክርስቶስ። ስም፣ የክርስቶስ ኢየሱስ ስም፣ ስሜን ታውቃላችሁ፣ እውቀት። ሐዋርያው ለቆሮንቶስ ቤተ ክርስቲያን እንኳን ስለ መንፈስ ቅዱስ ስጦታዎች ሲናገር እኔ ነገር ላሳውቃችሁ እፈልጋለሁ። እውቀት ምን የማያስፈልግበት ቦታ አለ። ስለዚህ ወገኖች ሆይ ይሄንን የምናመን ከሆነ ሐዋርያው ጳውሎስ እንዳለው እነሆ ይሄ ብርሃን እንዳይበራ ምሽግ የሆነ በሰዎች ነፍስ ላይ የሚሰራ ጉዳይ አለ። በትውልዱ ላይ መዋቅር ይዞ የሚሄዱ ጉዳዮች አሉ። ይሄንን ምን እናድርገው አለ? እናፍርሰው። ለክርስቶስ መታዘዝ እንዲሆን እናድርገው። ክርስቶስ ቤተ ክርስቲያን እንድትበለጽግ በእውቀት ብርሃን፣ ሕዝብ በእውቀት ብርሃን እንዲበለጽግ፣ በብዙ ደረጃዎች እንዲበለጽግ ይፈልጋል ጌታ። በብዙ መንገድ ወገኖች ሆይ እግዚአብሔር ራሱን ገልጿል። ትዝ አይላችሁ?
በተፈጥሮ እግዚአብሔር ራሱን ገለጸ ይላል። ምኞቱ ነው፣ ፈቃዱ ነው። የእግዚአብሔርን ሐሳብ ማወቅ ነው ዋናው። እርግጥ ነው ልጁ ኢየሱስ ክርስቶስን እንድናውቅ ይጠይቃል፣ ይፈልጋል። ለዛም ልጁን ልኳል። ግን መጽሐፍ ቅዱሳችንን ስናይ በመንግስት በህብረተሰብ ደረጃ ደግሞ እግዚአብሔር ግብረ ገብን እንድናውቅ ይፈልጋል። ጸጥና ዝግ ብሎ መኖርን እንድናውቅ ይፈልጋል። ከሰዎች ጋር አብረን በሰላም መኖርን ይፈልጋል። Harmonize አድርገን መኖርን ይፈልጋል። ትዝ አይላችሁም? በባቢሎን ተይዘው እስራኤላውያን ሲሄዱ እባካችሁ እዛ ቁጭ ብላችሁ ወይን ትከሉ፣ ቤት ስሩ አላቸው። Peaceful life ኑሩ። እግዚአብሔር ይሄንን ይፈልጋል፣ ምኞቱ ነው። ይሄ እንዴት ይመጣል? በእውቀት። እነ ዳንኤል፣ እነ ሲድራቅና አብዲናጎም በእውቀት አስገራሚ ነው። ጥበባቸው የነ ዮሴፍ አስገራሚ ነበረ። በ constitution ኑ፣ በፖሊሲው፣ በተለያዩ መንገድ የሰሩት ነገር ድንቅ ነገር ነበር። ስለዚህ ወንድሞቼና እህቶቼ ለምንድን ነው የሀገራችን ጉዳይ ከድጡ ወደ ማጡ እየሄደብን መጣ ለምትሉ በፖለቲካው ትውሰዱትና በምን ላይ ነው invest እያደረግን ያለ ነው እስከ ዛሬ ድረስ? አስቡ። አክቲቪስቶቻችን፣ ቤተ ክርስቲያኖቻችን፣ ሌሎችም በምን ላይ ነው ያደረግነው? 10,000 church መክፈት ከሆነ 10,000 church ከፍተህ ልታሳይ ትችላለህ። ጥሩ ስራ ተሰርቷል፣ ይሰራ፣ 20,000 ይግባ፣ ምንም ችግር የለበት። ግን ያ ብቻ ነው? ሰዎችን ወደ ጌታ ማምጣት ብቻ ነው? አይደለም። ሰዎችን በክርስቶስ እውቀት መልካም ዜጋ፣ ጤነኛ የሆነ ህብረተሰብ መፍጠር እንዲችሉ ለሌላውም ደግሞ ተጽዕኖ ፈጣሪ እንዲሆኑ ማድረግ ነው። ቤተ ክርስቲያን የ5 ዓመት ባጀት፣ የ5 ዓመት ራዕይ አይደለም ሊኖራት የሚገባው፣ የትውልድ ራዕይ፣ የ100 ዓመት፣ የ200 ዓመት ራዕይ። ልክ የአባይ ወንዝ ወገኖች ሆይ ሄዶ ሌሎችን እንደሚያረሰርስ እንደዚሁ ወገኖች ሆይ እስከ እስራኤል ድረስ ሊሄድ የሚችል ወንዝ እንደሆነ ይታመናል። እስከዛ ድረስ ወንድሞቼና እህቶቼ ልንሰራ እንድንችል ወገኖች ሆይ መገደብ የለብንም። Limited መሆን የለብንም። ስለዚህ ብዙዎቹ ወገኖች ሆይ አቅም ያላቸው ሰዎች invest ያደረጉበት የት ጋር ነው? ለምሳሌ የቦረናን ችግር አነሳን። አሁን በቅርቡ ይሰበሰብ ነበር አያለሁ። ጥሩ ነገር ነው የተደረገው። ግን ወንድሞቼና እህቶቼ እንደዚህ የመሳሰሉ ተመሳሳይ ጉዳዮች በየጊዜው ይፈልቃሉ። ይሄንን ስንጨርስ ይሄ ቀዳዳ ይመጣል። ያ ቀዳዳ ስንጨርስ ያኛው ቀዳዳ ይቀደዳል፣ ይፈነዳል። እንደ እሳተ ገሞራ ይፈነዳል። ምን ይደረግ? አያችሁ፣ እዛ ቦታ ላይ ሰዎች በእግራቸው መቆም የሚችሉበትን መንገድ መክፈት ግን አስፈላጊ ነው። That's what they call community transformation, developmental transformation ተብሎ የሚጠራው። ይሄንን ደግሞ እኔና እናንተ ነን የምንሰራው። ሁል ጊዜ ሰው ላይ ስንጠነቁል ችግር ነው። ይኸው 40 ዓመት ሆነን ይሄኛውን መንግስት፣ ያኛውን መንግስት፣ ይሄኛውን ፓርቲ፣ ያኛውን ፓርቲ፣ በቃ ሁሉን ነገር በቃ ስንጨቃጨቅበት ይኸው ዘመናችን ሊያልቅ ጥቂት ነው የቀረን። ብዙዎቻችን ዱላ ለመያዝ ጥቂት ነው የቀረን። ምርኩዝ ማለት ነው። ምርኩዝ በራሳችን መቆም የማንችልበት ቀናቶች ቅርብ ናቸው። ምንድን ነው መደረግ ያለበት? ምናልባት እየሮጥን ያለንበት የጣልነው ነገር ቢኖር እውቀት ለሰዎች ማግበየት አስፈላጊ ነው። በዚህ ጉዳይ ላይ ሰርተናል ወይ ብዬ አስባለሁ። እኛ በሺህ የሚቆጠር የቤተ ክርስቲያን መሪዎች፣ ዶክተሮች፣ ፕሮፌሰሮች፣ ሳይንቲስቶች፣ ሐዋርያዎች፣ ነቢያቶች፣ አስተማሪዎች በሙሉ ጠርተናል። ብዙዎቹን አነጋግረን ተወያይተናል። በጣም አስፈላጊ ነው። አንደኛ ቤተ ክርስቲያን ያለችበት ሁኔታ ከባድ እንደሆነ ይናገራሉ። ልክ ያ ሰውዬ እንዳለው ነው። ያ ሰው ከገጠር መጣ፣ ቤተ ክርስቲያን እዚህ ዲያስፖራው ውስጥ ከፈተ። እነዚህን ልሂቃኖችና ምሁራኖች አቅም ያላቸውን ወጣቶች በሙሉ አፍኖ ያዛቸው።
የት ይግቡ የት ይውጡ? እነሱም ግራ ገብቷቸው ተቀምጠው ነበረ። የድሮ ምሳሌ ነው የማነሳው። መፍትሄ ግን በእጃችን ነው ያለው። እኔና እናንተ ያወቅን፣ እኔ እንኳን ብዙ አልተማርኩ፣ እናንተ ግን የምታውቁ ወንድሞቼ፣ ደፋ ቀና ብላችሁ ብዙ ዋጋ የከፈላችሁ አቅም ያላችሁ ሰዎች፣ መንገዱ ይህ ነው ተብሎ አስተማሪው ወገኖች ሆይ ጽፎ ያስተማራችሁ ሰዎች እናንተ ምን መስራት አለባችሁ? አያችሁ፣ የምናገረው ቃል ሊከብድ ይችላል። Research መሰራት አለበት። እዛ አካባቢ proposal ና ፕሮጀክት ወጥቶ ወገኖች ሆይ እነሆ ዘለቄታ ያለው መፍትሄ መፍጠር ይገባል። ለዚህ ወገኖች ሆይ ሰርተናል ወይ? አንዲት ከተማ ያለች ቤተ ክርስቲያን አንድ ሀገርን በኃላፊነት ከወሰደችና ብታሰማራና ብትሰራ፣ ከመንደር ወሬና ጭቅጭቅ ክርክር ወጥታ ብትሰራ ተአምር ይፈጠራል። ግን ህዝብ እየደማ ነው፣ እያለቀ ነው። መንግስት እንኳን እስቲ እርዱን እኛ አናውቅም ብሎ እኮ የሃይማኖት መሪዎችን ሁሉ ጠየቀ። በእኔ እምነት በአባቶች፣ በመንፈሳዊ አባቶች ከነ አጉስቲን ጀምሮ ክርስቲያኖች ትልቅ ትግል ያደረጉት የሃይማኖት ነፃነት እንዲኖራቸው ነው። የመሰብሰብ ነፃነት እንዲኖራቸው ነው። የመናገር ነፃነት እንዲኖራቸው ነው። ይሄንን በእጃችን ይዘን መንግስት እንኳን ራሱ እየጠየቀ እስቲ አቅርቡልኝ የሚል እየጠየቀ፣ የትኛው ተቋም፣ የትኛው ቤተ ክርስቲያን፣ የትኛው panel discussion ተደርጎ በፖሊሲ ደረጃ መፍትሄው ይሄ ነው ይሄውላችሁ ብለን ያቀረብነው ጉዳይ ምንድን ነው? እዩት። እያንዳንዱ ሬዲዮቻችን፣ YouTuber ኦችን በሙሉ ተመልከቱ። ጥሩ አልሰሩ። እያንዳንዱ fault finders ናቸው። መፍትሄው ላይ ግን የትኛው ነው የ300 ገጽ የ600 ገጽ መፍትሄ ይዞ ይሄንን ልናደርግ እንችላለን ብሎ ያቀረበ community ጥሩልኝ። የለም። ይሄን ስል ድካም የተደረገውን እንደ ወደኋላ ለማለት ብዬ አይደለም። ዘለቄታ ያለው ስራ ግን እኔና እናንተ ልንሰራ በዛ ላይ ኢንቨስትመንታችንን አድርገናል ወይ? ኢትዮጵያውያንና ኤርትራውያን፣ ይሄ ኦርቶዶክሱንም ፕሮቴስታንቱንም ሁሉንም ጨምረን እስልምናውንም ጨምረን መሆን ያለበት ወገኖቼ ነው። ልንገራችሁ፣ ትልቁ እንቅፋት ሽባ የሚያደርገን ቅድም እንደሰጠሁት ምሳሌ ብዙ ጊዜ ወገኖች ወይ ቤተ ክርስቲያን በቁመናዋ ስላልተገኘች፣ ተቋሞች በቁመናቸው ስላልተገኙ ነው። አምስቱን የቢሮ አገልግሎቶች ማስተናገድ ያልቻለች ቤተ ክርስቲያን እንዴት ብላ ነው የእግዚአብሔር መንግስት አዋቂና ሊቃኖች የሆኑትን ሰዎች ይዛ ማገልገል የምትችለው? ጥያቄ አለብኝ። ይሄ ሀገራዊና የ principle ጉዳይ ስለሆነ እንጂ እኔ ከወንድሞቼ ከእህቶቼ ጋር ሁሉ ጋር እስማማለሁ። የተጣላው ሰው የለም፣ የምጨቃጨቀው ሰው የለም። የ principle ጉዳይ ላይ ግን እንወያያለን። ምክንያቱም ትውልድ እየጠፋ ነው። በጦርነቱ ከሚሊዮን ህዝብ በላይ እያለቀ ነው። በአሁኑ ጊዜ ያሉ እኮ ምሁራንና ሊቃኖቹ እንዴት እንኳን ከፖለቲካው ጋር አብረው መሄድ እንደሚችሉ ስለማያውቁ ከጥቂት ዓመታት በፊት ጁንታ ብሎ መንግስት ሲያወጣ ፓስተሩም አስተማሪውም ነቢዩም ጁንታ ብሎ ሲናገር የነበረ ሰው ነው። ይሄ የመሰለ ሰው አሁን ደግሞ ጠፋና እንዴት ብሎ ነው ሄዶ ወንጌልን እዛ ቦታ ላይ መስበክ የሚችለው? አያችሁ፣ ለመንግስት መፍትሄ ካልሆነን፣ ለትውልድ መፍትሄ ካልሆነን፣ ለጥላቻ ለተንኮል መፍትሄ ካልሆነን፣ ለቆሰለው ህዝብ ራሱ መፍትሄ ካልሆነን፣ እንዴት ከቆሰለው መንግስትና ህዝብ መንግስትና አስተዳደር እነሆ መፍትሄ እንጠይቃለን? በእኛ መርህ አልበርት አንስታይን የተናገረው ድንቅ ንግግር አለ፣ ልንገራችሁ። በአስተሳሰብ ክህሎቱ የተበላሸ ሰው እንዴት መፍትሄ መፍጠር ይችላል? ይህ ሰው መጀመሪያ transformed መሆን አለበት ይላል።
እኔ አይደለም ያልኩት። መንገዱ ግን ይሄ ነው። አራት ነጥብ። መንገዷ ይች ነች። ስለዚህ ይሄንን የማያደርግ ሰው፣ ይሄንን የማታገለግልና ተቀብላ የማታስተናግድ ቤተ ክርስቲያን፣ ሳይንቲስቶች፣ ዶክተሮች፣ ምሁራኖች፣ ሊቃኖች ያሉትን ይዛ በሀገር ጉዳይ ያልተወያየች፣ በመዋቅር ጉዳይ ያልተወያየች ቤተ ክርስቲያን፣ አምስቱ ቢሮ ተውትና በ senior ፓስተሩና በ assistant ፓስተሩ ላይ ያለው ግፊት እንዲህ አይባልም። አሁን በህይወት ላሉ ቤተ ክርስቲያኖች ነው የምናገረው። ግፊት አለ በጣም። ለምን ይህን ትናገራለህ አደባባይ ላይ ትልኛላችሁ? በጣም ብዙ ስለሆነ አንድ ቢሆን ትሸፍኑት ነበረ። በዚህ ጉዳይ ላይ ያልታመመ ቤተ ክርስቲያን ማን አለ? ጥያቄ ነው የማቀርበው። እታረም እችላለሁ። ግን ብዙ ወገኖች ወይ ጠርቻለሁ። ብዙ የተቋም መሪዎች ራሳቸው መጥተው ችግር አለብን ብለዋል። ስለዚህ ወገኖች ሆይ፣ ምናልባት የዛሬ 28 ዓመት አካባቢ፣ 30 ዓመት አካባቢ ጌታ ወገኖች ሆይ ክብሩን አሳየኝ። መቼም ይሄ ክብር ስንል ብዙ ጊዜ ቅድም እንዳልኩት የሆነ አንጸባራቂውን ጉዳይ አይደለም እየተነጋገርን ያለ ነው። የልብ ውስጥ የመስፋት ጉዳይ ነው የምናገረው። የክብሩ እውቀት የሚለውን ዙሪያ ላይ ነው የምናገረው። ስለማምንበት፣ ሙሉ ለሙሉ ስለማምንበት፣ በደንብ አድርጌ ሐዋርያው ጳውሎስ ሐዋርያቶቹ የጻፉት መልእክቶች በሙሉ ላይ ስናይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። የእኔ ማንነት ወገኖቼ፣ ውስጣዊ ማንነት የክብር ልጅ እንድንሆን ያደረገን ያከበረን ወገኖች ሆይ በእውቀት ቃል ነው። የእግዚአብሔር ስም የተባረከ ይሁን። ስሙ የተባረከ የተመሰገነ ይሁን። ውስጣችሁ ይነዳል። መንፈስ ቅዱስ ራሱ ቁጭ ይላል። ሃሌሉያ! ጌታ የተባረከ ይሁን። በእውነት በጌታ ፊት አልዋሽም። ለብዙ ሰዓታት መጽሐፍ ቅዱሴ እንደዚህ ከፍቼ ወረቀት ላይ መጽሐፍ ስፈልግ ባለቤቴ ታውቃለች፣ አቆመዋለሁ አቆመዋለሁ። በቃ የጌታ መንፈስ ከአቅም በላይ overflow ስለሚያደርግ ጌታ ያውቃል። ሰማይ ምስክሬ ነው። አንድ ቀን በእግዚአብሔር ፊት እጠየቅበታለሁ እውነት ባይሆን። የእግዚአብሔር ቃል ወገኖች ሆይ እንደ ሕፃናት ወተት እንደሚመኙ ከተበላ ነው። በእውቀት ሁል ጊዜ የምናድግ ከሆነ ይሰራል፣ ይሰራል። ካልሰራ ያንተ ችግር ነው። ስላልሰራ የሆነ ነገር ጨማምረ የሆነ ነገር ፒራሚድ ከፍተ ብታደርገው ሰራ እንዳትለኝ፣ አይሰራም፣ አይሰራም፣ ሊሰራ አይችልም። ሞክረውታል። Crusaders የሚባሉ ነበሩ ድሮ። በዚህ መንገድ ነው የሚሰራው፣ በኃይላችን ነው የምንጠቀመው። ምንድን ነው ችግሩ? Transformation conviction ነው የሚፈልገው። Achieve የሚያደርገው ስኬቱ የሰዎች የልብ መለወጥ ነው። ሰይፍን ጎመድን ወደ ውስጥ አስገባ አለው ጌታ ጴጥሮስን። አይሰራም። ትልቅነታችን ወንድሞቼ በምናደርገው የውጫዊ ገጽታዎቻችን በውጭ ባለው infrastructure ከሆነ አይሰራም። Suprastructure ላይ ከሰራን ግን ይሆናል። ፓስተር መስፍን ሙሉጌታ ይሄንን ነገር ነው ያካፈለኝ። በጣም ቃሉን አላውቀውም ነበር suprastructure የሚለው never፣ ግን ትምህርቱን አውቀዋለሁ፣ ጽፌዋለሁ። ያው e-magazine ኣችንም ላይ የዛሬ 15 ዓመት ተቀምጧል። ግን ስሰማ ልቤ ዘለለ፣ እንደ ሕፃን ልጅ ልቤ ዘለለ። Wow አልኩ። Suprastructure የሚል ያዝኩ። እውቀት ወገኖች ሆይ አያስታብይም፣ ትሁት ያደርጋችኋል። እውቀት ብዙ እንዳላወቃችሁ ያሳያችኋል። ብዙ የምትረዱት ከአካሉ ከሌሎች ሰዎች ከአካሉ ብዙ የምትመገቡት ነገር እንዳለ ይገባቸዋል። ያገለግሏቸዋል ሰዎች። እኔ ቁጭ ብዬ ፓስተር መስፍን ሲያገለግል ያገለግለኝ ነበረ። That is the spirit።
የአይነት መንፈስ ወገኖች ሆይ እንዲኖረን ያደርጋል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ ምንድን ነው እስከ ዛሬ የሰራነው ስራ፣ ያደረግናቸው ነገሮች ምን ምንድን ናቸው ብለን ራሳችንን እንድንጠይቅ ያስፈልጋል። በ transformation ዙሪያ ላይ ትልቁ ነገር ብለን የምናስበው አንድነት ነው። Unity is a power። ይሄ ወገኖች ሆይ መሰረታዊ የሆነ ጉዳይ ነው። ዶክተር ሳምሶን በጣም እወደዋለሁ። በጣም ከልብ የምወደው ሰው ነው። ስናገር I mean it። ባገኘሁት ጥቂት ቀናቶች ሁሉ ባገለገላቸው አገልግሎቶች በጣም ነው የምባረከው። የእሱን ትምህርት type ተደርጎ አማርኛው እንደገና ወደ እንግሊዘኛ እንዲሄድ እየሄድኩ ነው ያለሁት። አልነገርኩትም፣ በመሰረቱ ነግረዋለሁ፣ እሰጠዋለሁ። በአጠቃላይ word by word አስተካክለን አዘጋጅተናል። ተዘጋጅቶ ተቀምጧል፣ አልቆ ማለት ነው። ከተናገራቸው ንግግሮች ዶክተር ሳምሶንን ለማታውቁ ሰዎች በ Evangelical Unity በማንቸስተር ዩኒቨርሲቲ PhD ውን የሰራ ሰው ነው። Medical doctor ነው፣ researcher ም ነው። ደግሞ ትሁት ሰው ነው። እግዚአብሔር ዘመኑን ይባርከው። እንደነዚህ አይነት ሰዎች ቁጭ ብለው ቆፈሩ፣ አዩ፣ ብዙ ነገሮች ምርምሮችን ወሰዱ። መንፈሳዊያን ናቸው። በወንጌላውያን አማኞች መደመር ምን እንደሆነ እንግዲህ የተማረ ድንቅ ሰው፣ ብዙ ሰዎች ያልገቡበትን ቦታ የገባ ሰው፣ እግዚአብሔር ይባርከው። ምን አለ? ቃለ ሕይወት ሙሉ ወንጌል መሰረታዊ ክርስቶስ የተለያዩ ቤተ ክርስቲያን ግድብ አድርገን ያዘጋጀናቸው ግድግዳዎች አሉ። እነዚህ ግድግዳዎች ሙሉ ለሙሉ ይጠፋሉ ማለት አንችልም። ያ ሆነ ማለት ፍጽምና ገባን ማለት ነው። ጌታችን ኢየሱስ ክርስቶስ እኔ እና አብ አንድ እንደሆንን አንድ ይሆኑ ዘንድ እንዳለው፣ ነገር ግን መቀነስ እንችላለን፣ እስከ ቁርጭምጭምት ድረስ ማድረስ እንችላለን እያለ በደንብ በ research እና በመንፈሳዊ ትምህርት እያስተማረ አካፈለን። እባካችሁ ያንን ትምህርት እስቲ ስሙት፣ ትለወጣላችሁ። ትውልድ ይለወጣል፣ መንግስት ይለወጣል። ይሰራል፣ አይሰራም አይደለም። የብርሃን ህግ ይሰራል፣ የ gravity ህግ ይሰራል። Green Legacy የሚባለው እንኳን አሁን መንግስት የጀመረው ይሄ አካሄድ ተክል ዘር ዘርቶ ኮትኩቶ አሳድጎ ለፍሬ ማብቀር ገርዞ አስተካክሎ ይሰራል። ለምን አልሰራም? እኔና እናንተን ሽባ ያደረገን ምንድን ነው ብለን መጠየቅ ግን አለብን። ያ ነገር ግን አይሰራም ብለን መሟገት አንችልም። ይሰራል። ስለዚህ ወገኖች ሆይ እኛን ሽባ ያደረጉ ጉዳዮች ምንድን ናቸው? ከጥቂት ዓመታት በፊት እንደነገርኳችሁ እግዚአብሔር ክብሩን አሳየኝ። እዛ ቦታ ላይ አንድ ነገር አየው፣ አስገራሚ ነገር ምስክርነቴ ላይ አለ። ነጩን ልብስ ሳትለብሰው ለምን መጣህ አለኝና ያንን ነጭ ልብስ ለካ ቤቴ ቁጭ አድርጌው እንደነበረ አየው በመንፈሴ። ከአንድ መልአክ ጋር ነበር የምነጋገረው። ይሄ spiritual ስለሆነ ትልቅ ነው ትንሽ ለማድረግ ራሴንም ለማድረግ አይደለም፣ ግን እውነት ነው ወንድሜ። ከዚህ የበለጠ ልታይ ትችላለህ፣ ላታይም ትችላለህ። የክብሩ እውቀት ብርሃን ባንተ ውስጥ ካለ ግን ሙሉ ነህ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በየትኛውም መንገድ በምንም መንገድ ይናገርህ፣ እግዚአብሔር በተናገረው በቃሉ የመጨረሻው ክብሩን ገልጿልና ያንን ተቀበል። ጌታ የተባረከ የተመሰገነ ይሁን። ብዙዎች ወገኖች ሆይ ይሰራል ብለው ትምህርት ቤት የሄዱበትን፣ ይሰራል ብለው ያጠኑትን፣ ይሰራል ብለው የያዙትን ነገር ጥለው ይገኛሉ። ያ ነው የሆነ የሚመስለኝ። ብዙ ተማሪዎች ካምፓስ ውስጥ ገብተው የተማሩ ልሂቃን የሆኑ፣ ልሂቃን ማለት ያው ነግሬያቸዋለሁ። ሰው በተማረበት ባወቀበት ሊቅ ነው። ባወቀው እውቀት ለሰዎች ተጽዕኖ መፍጠር ይችላል። መሪ ነው፣ ሁሉም መሪ ነው። ነገር ግን እነዚህ የተማሩ ሰዎች ደግሞ ባወቁበት በራሳቸው field ምናልባት የተሰጣቸውን መክሊትና አክሊል ቤታቸው ቁጭ አድርገውት ሽባ ሆነው ቀርተው እንዳይሆን እፈራለሁ። ለምን ይህንን አልክ ብትሉኝ፣ ትናንትና ፓስተር ብርሃኑ ትንሽ ጣል አድርጎት የሄደ ነገር አለ። ብዙ ዶክተሮች፣ ብዙ ሳይንቲስቶች፣ ብዙ ምሁራኖች አሜሪካን ሀገር መጥተው እንዳልሆነ ተቀምጠዋል አለ። ለምንድን ነው ብንል ለሌሎች ስኬት መኖር ስላልቻሉ። የትኛውንም እውቀትህን የትኛውንም የተማርከውን ችሎታህን ይዘህ የጽድቅ ዕቃ ጦር አድርገህ ለውጠው። ከዛ በኋላ ዋጋ ከፍለህ ፍሬ እንዲያፈራ አድርገው። አስቡት፣ ለመማር ዋጋ ከፍላችኋል። ለማጥናት፣ ለማወቅ የትኛውንም አይነት ቴዎሎጂ ይሁን የትኛውንም ብዙ ዋጋ ከፍላችኋል። ለመስጠት ዋጋ ከፍላችኋል ወይ? ያቺ ሴት እኮ እንቁን ለመግዛት ዋጋ ከፈለች፣ የራሷ ለማድረግ። መጽሐፍ ቅዱስ ግን ደግሞ ሌላ ታሪክ የሚናገረው አለ። ልክ ለዛ ያላትን ሁሉ ሸጣ እንደሰበሰበችና ለራሷ አድርጋ እንደያዘች፣ ከዛ በኋላ ለሌሎች ደግሞ ይኸውላችሁ የጠፋው ድሬ የጠፋው እንቁዬ ይሄ ነው ብላ ጠራች ይላል መጽሐፍ ቅዱስ። ጥሪ ዋጋ ያስከፍላል። ሰዎችን መጥራት፣ ማካፈል ዋጋ ያስከፍላል። Invest ያደረገችበትን ነገር በሰዎች ላይ ልታንጸባርቀው ጌታ ኢየሱስ ክርስቶስማ መኃልየ ላይ ያደረገው ይሄን ነው። አምባርሽን ላሳይሽ እንዴት ያምራል አላት። ምክንያቱም ያንን አምባር የሰጣት እሱ ራሱ ነው። አምባሩን፣ ያንን መክሊቷን፣ ያንን ወርቋን፣ እንቁዋን ያገኘችውን ሰጠች። ዋጋ ያስከፍላል። ተምራችሁ ተምራችሁ ዋጋ ከፍላችሁ እንዴት ያለ ፍሬ ትቀራላችሁ? ስለዚህ ዋጋ ክፈሉበት። ትውልድን አድሱ። ኢትዮጵያ ውስጥ ያለውን ችግር ለመፍታት የዲያስፖራው ልሂቃንና አዋቂዎች የትኛውም የቤተ ክርስቲያን conspiracy እና ቢሮክራሲ ሳይዛችሁ፣ የትኛውም የፖለቲካ ጉዳይ ሳይዛችሁ፣ እስቲ ወጣ ብላችሁ ትውልዱን ለማዳን አብራችሁ ብንሰራ መልካም ነው እላለሁ። ጌታ የተባረከ ይሁን። ስለዚህ ወንድሞቼና እህቶቼ፣ በቤተ ክርስቲያን አንድ ምሳሌ ልስጣችሁና ልለፍ። ቤተ ክርስቲያን ሁለት አካል አላት። አንደኛው መዋቅራዊ organizational structure አላት። ሁለተኛው ሕያው አካል ነች፣ አካል አላት። ይህ organizational structure ኡ ብዙ ጊዜ ፍጹም ስላልሆነ፣ ሊሆንም ስለማይችል፣ ለዚህ ነው ሐዋርያ ጳውሎስ እነሆ የብዙዎች ፍቅር የብዙዎችን ኃጢአት ይሸፍናል ይላል። ምክንያቱም በቤተ ክርስቲያን አካል ውስጥ ብዙ ችግሮች ስለሚኖሩ የክርስቶስ ኢየሱስ ደም ይሸፍናታል እያለ ነው ያለው። That is ያለን አቅማችንና ጉልበታችን ያ ነው እንጂ ፍጹም ስለሆንን አይደለም። ቢሆንም በዛ ተቋም ውስጥ የ church conflict ኦች ወይ ደግሞ ችግሮች፣ የተለያዩ ጉዳዮች ሲመጡ ወይም ደግሞ የተለያዩ መሰናክሎች ወገኖች ሆይ በተለያየ መንገድ በአመራሩም በተለያየ መንገድ ሲመጣ ዘወር ማለት ጠቃሚ ነው። Contaminated አትሁኑ። ሁልጊዜም ዘወር በሉ። ለዚህ ነው ገላትያ ምዕራፍ 6 ላይ አንድ ሰው፣ አንድ ቤተክርስቲያን፣ አንድ አካል የታመመ ከሆነ አንተ እንዳትወድቅ ተጠንቀቅ ነው የሚለው። ግን ከዛ ቤተክርስቲያን ተቆርጠን፣ ከዛ ከህብረቱ ከህብረተሰቡ ተቆርጠን እንሂድ ወይ? ከሕያው አካል ውስጥ ተቆርጠን እንሂድ ወይ? አይደለም። ስለዚህ በምንኖርበት ቤተክርስቲያን ውስጥ በዛ ባለበት ሽማግሌ፣ ዘማሪ፣ አስተማሪ ልትሆኑ ትችላላችሁ። እሰየው። ግን የእግዚአብሔር መንግስት አጀንዳ ሲመጣ፣ ግን ለትውልድ የሚመጡ ጉዳዮች ሲመጡ የአካል ጉዳይ ነውና የዛን ጊዜ አቋም መውሰድ አለባችሁ። አቋም ትወስዱና አይ ሐዋርያ እከሌ፣ አይ ፓስተር እከሌ፣ አይ እከሌ፣ ይሄ ጉዳይ የሀገር ጉዳይ ነው። ይሄ ጉዳይ የ kingdom ጉዳይ ነው። ይሄ ጉዳይ የአካል ጉዳይ ነው። ከቤተ ክርስቲያን መዋቅር ጋር አታገናኝብኝ። የትውልድ ጉዳይ ነው።
እዚህ ላይ አቁም ማለት ትችላላችሁ። ታማኝ ሁኑ። በቤተ ክርስቲያናችሁ፣ በተቋማችሁ ታማኝ ሁኑ። የኢትዮጵያ ሙሉ ወንጌል እና የአዲስ አበባ ሙሉ ወንጌል በሚካሰስበት ጊዜ፣ ያው በአደባባይ የወጣ ጉዳይ ስለሆነ ነው። የሌሎቹማ ብዙ ነው ያለው። የወንጌላውያን መደመር በሚለው ዶክተር ሳምሶን ሲያካፍለን ያለን ግጭቶች፣ ያለን ብዙ ቀዳዳዎችና ክፍተቶችን ያሳየን ነበረ። ሌሎችም በደንብ ያያቸውን፣ እዛ ገብቶ ያያቸውን ነው የሚናገር። መንግስት የተጨነቀበት ፋይል እንኳን በደንብ በስነ ስርዓቱ ፋይል ተደርጎ እንኳን ለመንግስት አይቀርብም። እኛ በስነ ስርዓቱ ያላዘጋጀነውን ጉዳይ እንዴት ነው መንግስትን ራሱ መክሰስ የምንችለው? የራሷ አሮባት የሰው ታማስላለች ይላሉ አባቶች። Anyway፣ ስለዚህ ወንድሞቼ እና እህቶቼ ይሄ ችግር በሚመጣበት ጊዜ አይደለም ማለት ማወቅ አለብን። የትውልድ ጉዳይ ነው የሚያገባኝ። ዝም ብለህ ወይ ዝም ብለሽ ከአንድ አክቲቪስት ጋር ሆነን የሆነ ነገር በቃ ው ማለት አይደለም፣ መጮህ አይደለም፣ መወያየት፣ መነጋገር፣ ፕሮጀክት ማውጣት፣ ቅርጽና መልክ ባለው መንገድ መስራት፣ የተጨበጠ የተዳሰሰ በአይን የሚታይ ጉዳይ ማቅረብ፣ እንደነዚህ የሆኑ ጉዳዮችን ማድረግ እጅግ አስፈላጊ ነው። ስለዚህ እንደዚህ ችግሮች በሚመጡበት ጊዜ ዘወር ማለት አስፈላጊ ነው። ብዙዎች ወንድሞቼና እህቶቼ ሽባ ሆነው ተቀምጠዋል። የቤተ ክርስቲያን ችግር ሲያዩ፣ የመንግስት ችግር ሲያዩ፣ የህዝብ ethic መቀየሩ ምናምን ሁሉን ነገር ሲያዩ፣ አይ እግዚአብሔር ይህን ነገር ይሰራል ወይ? ይሰራል፣ ይለውጣል። It's an opportunity መልካም ለመስራት፣ በጎ ለመስራት እድል ነው። ትዝ ይላችኋል፣ በጨለማ የሚኖር ህዝብ ብርሃን አየ ይላል መጽሐፍ ቅዱሳችን። ኢየሱስ ክርስቶስ ጨለማ በነበረበት ዘመን እሱ ተገለጠ። ቤተ ክርስቲያን ጨለማ በሚሆንበት በዓለም ቀውጥ ጊዜ መፍትሄ አለኝ፣ መልስ አለኝ ብላ ነው መቅረብ ያለባት። መጸለይ ብቻ አይደለም። By the way ጸሎቱም ሐዋርያዊ ጸሎት ነው እንድንጸልይ የሚፈልገው መጽሐፍ ቅዱሳችን። የሐዋርያቶችን ጸሎት፣ የሐዋርያ ጳውሎስን ጸሎት፣ የሌሎችንም እዩና እዛ ላይ by the way ይህንን ትምህርት አካፍያለሁ ከጥቂት ወራቶች በፊት፣ ገብታችሁ ብታዩት ይጠቅማል። ወደ መጨረሻ እየሄድኩ ነው። ብዙ አልሄድም ከዚህ በኋላ። አያችሁ፣ እውቀትና ጥበብ ከራሳችን ይጀምራል። እግዚአብሔር ስራውን የሚሰራው እንደዚህ ነው። ይችን ጥቅስ ላንብባት ደስ ስለምትለኝ። Community transformation በእኔና በእናንተ ነው የሚጀምረው። Community transformation ሳይኖር፣ social transformation ሳይኖር governmental transformation አንጠብቅ። ራእይ ላይ አይታችሁ ከሆነ ከወንዝ ውስጥ ይላል፣ ከወንዝ ህዝብ ነው ምሳሌው። ከወንዝ ውስጥ ዘንዶ ወጣ ይላል፣ አውሬ ወጣ ይላል። ከህዝብ ነው የሚወጣው። ከእኔና ከእናንተ ነው የሚወጣው። ከየት ይመጣል? ከማርስ፣ ከጁፒተር ከየት ይመጣል? ከኛው መካከል ነው የሚወጣው። አንድ ትልቅ የዩኒቨርሲቲ ዳይሬክተር ምን አለኝ? እዛው እኮ ከኢትዮጵያ ሲያምስ ሲታመስ የነበረ ሰው አለ፣ አሜሪካ መጥቶ ወይም አውሮፓ መጥቶ አለ community ውን እንዴት build ያድርገው፣ community ውን እንዴት strong ያድርገው፣ ከሌሎች ጋር እንዴት በሰላም አብሮ መስራት ይችላል አለ። እናንተ ጋር ያለው ችግር ይሄ ነው አለ። ዲያስፖራው ጋር ያለው በደንብ ያየው ነው የገባው። እግሩ አልረገጠም፣ ግን በጣም ትልቅ ልሂቅ ነው። ከአንድም ሁለትም ሶስት PhD ያለው። እንደዚህ ይላል መጽሐፍ ቅዱሳችን ላይ፣ ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱ በር በር ቃል ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነት ትወዳላችሁ? ይላቸዋል። እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ የሚል ቃል አለ። ስለዚህ ምሳሌን በምናጠናበት ጊዜ general knowledge አለ፣ spiritual knowledge አለ።
Transformation፣ community transformation ብትሉት፣ social transformation ብትሉት፣ developmental transformation ብትሉት እዚሁ ላይ፣ ስለ ethic transformation ብትሉት እዚሁ ላይ ታገኙታላችሁ። የት ነው ግን ጥበብ የጀመረችው ይላል። እዚህ ላይ ስናጠና በቤት፣ በመንደር፣ በሰፈር። መጀመሪያ በእኔና በእናንተ ቤት ያንኳኳው የእግዚአብሔር እውቀትና እውነት ያንን ይዘን ለትውልዱ ሮጠናል ወይ? ወጥተናል ወይ? Invest ያደረግነው የት ላይ ነው? ወንድሜ፣ መንግስት እንኳን፣ ይቅርታ አድርጉልኝ፣ library ከፈተ። አንድ library ከስንት ዓመታት በፊት የነበረ አንድ library አለ፣ በጃንሆይ ጊዜ የነበረ። አሁን አንድ ተጨመረ። የትኛው አክቲቪስት ነው? የትኛው ቤተ ክርስቲያን ነው እስቲ ወጣቶቹን በዚህ ጉዳይ ላይ ላንቃ ብሎ ይሄ ጀመረ? ኢትዮጵያዊ፣ ኤርትራዊ ጥሩልኝ። ፉክክራችን ህንፃ ላይ ነው። ፉክክራችን ሰው መገንባት ላይ አይደለም። የሰበሰብናቸውን ሰዎች እንዳወቁ ሆነው እንደኔ እንደናንተ suit ለብሰው እንደዚህ ቁጭ ብለው ሰምተው ይሄዳሉ። ችግር ሲመጣ ግን ገለባ። ትውልዱ ወገኖች ሆይ፣ በጣም ብዙ መሪዎች frustrate ሆነዋል። በስነ ጽሁፍ ዙሪያ ላይ article ይጽፉና ያንን ማን ይሰማልናል? ማን ያነብልናል? Audience ኡ ያለው እዛ አካባቢ ነው ይባላል። ልህቀት የሚባል ነገር ከኛ መንደር የለም። ስለዚህ አንድ አሽሽና ጫት፣ አረቄና ውስኪ የሚጠጣ አክቲቪስት በለው ወይ ምናምን ወጥቶ በተነተነው ትንታኔ የሚነዳ ሚሊዮን ህዝብ ነው ያለው። የትኛው ሰው ነው research department አዘጋጅቶ በኢትዮጵያ ውስጥ ሲሰራ ያለ? የትኛው? በጣም ጥቂት ሊኖሩ ይችላሉ። ግን ወንድሞቼና እህቶቼ የለንም። ስነ ጽሁፉ የወደቀ ነው፣ ትግል ያለበት ነው። ስለዚህ ምን ቤተ ክርስቲያን ብትበታተን፣ ቤተ ክርስቲያን ብትበላላ ምን ምን ሊመጣ ይቻላል? ሃይድሮጅንና ኦክሲጅን ውሃ እንደሚሆን እንደዚሁ ማለት ነው። እውቀት ከሌለ፣ ሕዝቅኤልን እንኳን ስናጠና ከሰማይ እግዚአብሔር ከዙፋኑ የሚፈስ ወንዝ አለ አለ። ያ የእውቀት ብርሃን ነው ወንድሜና እህቴ፣ አጥራው። ምክንያቱም ሕዝቅኤልን ስናጠና ሕዝቅኤልን እግዚአብሔር ምን አለው? ብላ፣ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ በውስጤ እነሆ መራራ ሆነብኝ። ቃል፣ እውቀት፣ መረዳት ነበር ሕዝቅኤልን የሞላው። ሌሎቹስ መሪዎች አልነበራቸውም። ያንን ውሃ፣ መጽሐፍ ቅዱስ በውሃ ይመሰላል የእግዚአብሔር ቃል። ያንን ውሃ እነሆ አደፈረሱት ይላል። ለራሳቸው ብቻ ተጠቀሙበት፣ ገንዘብ መብያ ያደረጉበት። ስለዚህ በደረቁ አጥንቶች መካከል ሳለው እግዚአብሔር ቃል ተናገር አለኝ። የእውቀቱ ብርሃን ተገለጠ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል መንፈስም ሕይወትም ነው። ስሙ የተባረከ ይሁን። ማን ነው ይሄንን የእግዚአብሔርን ቃል ሊያኮሽሸው የሚችል? እመጣበታለሁ። Transformation የመጣው industrial transformation፣ governmental transformation፣ social transformation፣ biblical transformation ይዘው የመጡ ሰዎች ናቸው። ይሄ ደግሞ በእግዚአብሔር ቃል ላይ ስር የሰደዱ ፒልግሪምሶች፣ ሜቶዲስቶች፣ ባፕቲስቶች፣ Church of Christ እነዚህ ነበሩ ይዘው የመጡ ትውልድን የቀየሩ። አስቡት፣ evangelical ሲመጡ ትልቁ ችግር እዚህ ላይ ነው። Knowledge የሚባለውን እውቀት፣ የልቦና አይን መብራት የሚባለውን በተለየ መንገድ ወሰዱት። ከ pulpit ብቻ እንደሚመጣ and then that's gonna be a blessing ተብሎ ተወሰደ።
ዛሬ በአሜሪካን አገር 21% ብቻ ነው ክርስቲያን ያለው። 21% ወጣቱ የለም። ለምን አልሰራም? የ evangelical transformation ራሳችንን እንጠይቅ። The Pew Research ክርስቲያኖች በጣም known የሆኑ ክርስቲያኖች የጻፉትና ያሉት ምርምርና ጥናት ያደረጉት ሰዎች እውነት ነው የሚናገረው። ወንድም የተሳስተ ከሆነ፣ በፈውስ አገልግሎት እንኳን የምታገለግል ከሆነ አንድ ነገር ላስረዳ በትህትና። ኢየሱስ ክርስቶስ ሰውየውን ከፈወሰው በኋላ ሂድና ለካህን ራስህን አሳይ አለው። ተመርምሮ ማለፍ አለበት ማለት ነው። He respect that። የምሁራኖቹን የሊቃኖችን ኢየሱስ ክርስቶስ በጭራሽ ተናግሮ አያውቅም። ኒቆዲሞስ ጋር እንኳን ሲመጣ ጌታችን ኢየሱስ ክርስቶስ ይሄንን ጉዳይ እንዴት አታውቅም ነው ያለው እንጂ ያወቅከው እውቀት ትክክል አይደለም አይደለም ያለው። ንቆ አያውቅም። ትክክል የተሰጠ እውቀት ነው። እውቀት ወገኖች ሆይ አይጠላም። እውቀትን ጥለሃልና፣ እውቀትን ትተሃልና፣ በጮኩ ጊዜ አልሰማኸኝምና፣ ጆሮህን ዘንበል አላረክምና እኔ ደግሞ በችግር ጊዜ እስቃለሁ የሚል ቃል አለ ምሳሌ ምዕራፍ 1 ላይ። የት ጋ ነው ወገኖች ሆይ ያበላሸነው ብለን መጠየቅ አለብን። Invest ያደረግነው የት ላይ ነው? ዳያስፖራው የት ጋ ነው ያበላሸነው? መቼም ብዙ መነጋገር ይቻላል፣ አልፈልግም ጊዜው ስላልሆነ። ዛሬ ግን ላበረታታችሁ የምፈልገው አቅም ያላችሁ ወንድሞቼና እህቶቼ፣ አቅም ያላችሁ ሰዎች መልክና ቅርጽ ባለው ስራ አብረን እንስራ የሚል ሀሳብ ነው ይዤ የምቀርበው። ብዙዎች ጀምረው አልነበረም ወይ? አንድ ሰው፣ አንድ ግሩም ልሂቅ ጠየቀኝ። ብዙዎች ይህንን ራዕይ ይዘው መጥተው ነበር፣ transformation የሚባል ጉዳይ በብዙ ገንዘብ መጥተው ነበረ። በሚዲያችን ላይ በ billion dollars አካባቢ እንኳን ይዞ የገባ ሰው ነበረ። በጣም ትልቅ ሰዎች። ለምንድን ነው ግን በህብረተሰቡ እነዚህ ሰዎች መስራት ያልቻሉት? መርሁን ስላልተከተሉ ነው። አንደኛ ራእዩ የኔ ነው አሉ። Transformation community ነው። ሁሉም መሪ የሆነበት ራእይ ነው። ሁሉም አካል ተሳታፊ የሆነበት ራእይ ስለሆነ የኔ ነው ብለህ ከወሰድከው ያንተ ነው፣ በቃ አለቀ። በአንተ ዙሪያ ብቻ ሲያጨበጭብ ይኖራል። ራእዩን ግን ይዘው የሚሄዱ፣ የኔ ነው ብለው የሚሄዱ ሰዎች ካሉ በጣም ብዙ ብዙ መሪዎች፣ ብዙ ሊቃኖች፣ ብዙ ሰዎች የሚሳሳቱት እዚህ ላይ ነው። በእኛ ፕሮግራም ብዙ ሰዎች ተዋውቀዋል። ብዙ ሰዎች ትምህርታቸውን ሰጥተዋል። ለምን? በ partnership ስለምናምን። አንዳንድ ሰዎች እንዲያውም ይሄ ሰውዬ እኮ shine ያደርጋል፣ ማአት ጊዜ ነው የሚመጣልኝ። ይሄ ሰውዬ የራሱን ministry ነው የሚያስታውቀው በዚህ ገብቶ፣ እሰየው፣ ከልክ አይለፍ እንጂ አብረን የምንሰራ ሰዎች ነን። አብረን የምናገለግል ሰዎች ከዚህ ጉዳይ ላይ መሰበር አለብን። እንዲያውም አንዳንድ ሰዎች እንደዛ የሚሉት ራሳቸው የሚያደርጉት ናቸው። ምን ለማለት ነው? አንደኛ እኔነት የራሴ የሚለው ነገር ውስጥ መውጣት አለብን። የኔ አይደለም፣ ራእይ የክርስቶስ ነው። ራእይ የእግዚአብሔር ነው። የእግዚአብሔር ቃል ነው። ራእይ እውቀት ነው። በእኔ ውስጥ ገባ፣ በእናንተ ውስጥ ይገባል። ነገ ወዲያ በሌላ ሰውዬ ውስጥ ይገባል፣ ይዞት መሄድ ይችላል። ራእይ ግን የክርስቶስ ነው። ይሄንን ወገኖች ሆይ ልበሰፊ ያልሆነ ሰው እንዴት ይዞት ይሄዳል? ዳዊት ከበግ እረኝነት አንስቶ እግዚአብሔር ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ ሲል ምን ማለቱ ነው? ይሄንን ሁሉ ሰው ለማስተናገድ የምችልበት አቅም ሰጠኝ። It was not a threat። ይሄኛው ሰው ሲመጣ threat ነው ብሎ አያስብም። ሳኦልን እንኳን አያስብም። ለእኔ የተሰጠኝን ወንድሞቼ ማናችሁም የትኛውም ሰው ሊወስደው አይችልም።
እኔ ክርስቶስ ኢየሱስን ያየውበት እይታ፣ ያየውበት የክብር መገለጥ፣ የቃሉ መረዳት ማንም ሊወስድብኝ አይችልም። ክብሩን ተሸክሜ ነው የምሄደው። ለእናንተም እንደዛው። ባለን ዘመን ግን አብረን አካል ሆነን መስራት ማወቅ አለብን። ችግራችን ይሄ ነው። በፖለቲካው ምህዳርም የሚመስለኝ እሱ ነው። አንድ ፓርቲ ወይ ደግሞ አንድ አካል ብቻ ነው መሆን የለበትም። የተለያዩ አካሎች አንድ ላይ ሆነው ገብተው መስራት ማወቅ አለብን። ቤተ ክርስቲያን ውስጥ "I'm the voice of the church" ካለ አንድ እረኛ ወይም ደግሞ ይሄ ነው መንገዱ ብሎ በቃ ከሄደበት በቃ አለቀ። አያችሁ፣ organizational structure በምንም አይነት መንገድ ሰውየው ካልተለወጠ አይቀየርም። አትጎዱ። ምክንያቱም license ኡን የፈረመው ሰውዬ እሱ ከሆነ፣ በዚህ መዋቅር ነው የሚሄደው ብሎ እሱ ከፈረመ፣ ተልባ ቢንጫጫ በአንድ ሙገጫ ሁላችን አንድ፣ unless እግዚአብሔር ያንን ሰው ከመድረኩ ካላነሳው ወይ ደግሞ ልቦና ካልሰጠው። መሆን ያለበት ምንድን ነው? የአካል ስራ ላይ አብረን መስራት ነው። በቃ አሁን ተነስታ ሙሉ ወንጌል ይሄ ነው መንገዴ ብላ ከሄደች ምን ታደርጋላችሁ? አለቀ። ተስማምቶ መኖር ነው በቃ ያለብን። ባላቸው ይሄዱ፣ እኔ ግን የምሰራውን ስራ ግን ልስራ። ለምን የሰውየውን ታያለህ? ለምን መሆን የለበትም ነው ዋናው። ይሄን የምልበት ምክንያት ለምንድን ነው? አብሮ በመስራት transformation ይመጣል። ብቻችንን ከሄድን ግን ኪሳራ ውስጥ ወድቀናል። ለነገሩ ገንዘብ አይደለም ሀብት፣ ሰው ነው ሀብት። ሰውየው ገንዘቡን አምጥቶ ሊያፈስ ይችላል። እውቀቱን አምጥቶ ሊያፈስ ይችላል። የሚመክረው በመምከር፣ ማቀናጀት፣ mobilization የሚሰራው በ mobilization መስራት ይችላል። የሚያስተምረው በማስተማር ይችላል። ኢንጂነሩ በዛ መንገድ ሄዶ መስራት የሚፈልገውን ነገር ማድረግ ይችላል። ብቻ ወገኖች ሆይ፣ አንደኛ ለዛ ዝግጁ የሆነ አካል አለ ወይ ነው። ለዚህ ነው ሰዎችን ሁሉ ወደዚህ እውቀት እንዲመጡ ማስተማር ያለብን። ሰዎች ወደ ፖለቲካው ምህዳር ሲገቡ በምን መልክ ነው መቅረብ ያለባቸው? ጥናት መደረግ አለበት። እነ ጃን ወስሊ እንዴት ነው ያደረጉት? እነ ስፐርጀን ምንድን ነው ያደረጉት? ሌሎችም አባቶች በ13ኛው፣ 14ኛው Enlightenment በሚባለው ዘመን፣ Renaissance በሚባለው ዘመን እንዴት ሰሩ? አሁን ደግሞ ያለው ችግር ምንድን ነው? የ evangelical ችግር ውድቀቷ የት ጋ ነው? ብርታቷ የት ጋ ነው? ይሄንን ለህዝብ ማሳወቅ አለብን። ህዝብ ግን ዳኛ ነው በፈቃዱ። ምክንያቱም transformation በፈቃድ የሚደረግ ነው። ሮሜ 12 ላይ እንደሚናገረው፣ የመጨረሻው ቃሌ ነው። ሮሜ 12 ላይ እንደሚናገረው ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። It's not a force፣ ነገር ግን conviction እንዲፈጠር በህዝቡና በትውልዱ መካከል መስራት የኛ ኃላፊነት ነው። አፈባ ራዕዩን ይዞ እየሰራ ያለ ተቋም ነው። በምን መልክ ብትሉኝ በጌታ ጸጋ። ትናንትና ድፍረት ሞላኝ የበለጠ ፓስተር ብርሃኑ ያስተማረውን ትምህርት ስሙት። በጣም 500 company ዎች ውስጥ 99.5 ሰዎች የሚያሉ ከዚህ ደርሳቸዋል የማይባሉ ሰዎች ድንቅ ስራ ሰሩ። ለምን? ልባቸው የሰፋ ስለሆነ። አትያዙ፣ አብረን እንስራ። በእውነት እግዚአብሔር ትውልዳችንን ይቀይራል። መፍትሄ ያለው እኛ ጋ ነው። ህብረተሰብ ሳይለወጥ መንግስት ይለወጣል የሚል የአፍሪካውያን አስተምህሮና እይታ wrong ነው። አሜሪካኖች big government አይደለም የሚሉት፣ small government ነው የሚሉት። ልንገራችሁ፣ Community ው ላይ ነው የሚሰሩት። ለ education የሚያወጡት ገንዘብ ምን ያህል እንደሆነ እስቲ ገብታችሁ እዩት። ፓስተር አመሉ ጋር ስናደርግ ፕሮግራሙ ያንን በዛ ላይ ሰርተን ነበር የዛሬ 3 ዓመት አካባቢ። ኮሪያዎች አቤት የሚገርም ነው። ሲንጋፖር፣ ጃፓን እንዴት እንደሰሩ ስታዩ በጣም የሚደንቅ ነው። እባካችሁ ጆሯችሁን ስጡን። ግን ይሰራል፣ ልንገራችሁ፣ ይሰራል። ለምን ጨነገፉ የብዙ ሰዎች አገልግሎት? ችግሩ አንዱ ከራሳቸው፣ ሁለተኛው ደግሞ ትዕግስት ካለመኖር። ኢየሱስ ክርስቶስ እንኳን መንግስቱን የሚሰራበት አካሄድ በትዕግስት ነው ይላል። ትዕግስት ስራውን ይፈጽም ዘንድ ይላል ያዕቆብ ላይ። መንግስቱ የኔ መንግስት ብሎ በጲላጦስ ፊት ቆሞ ሲከራከርበት የነበረው ዛሬ ያሳይሃለሁ አይደለም ያለው፣ በትዕግስት እሰራለሁ። ያቺ ዘር ግን በቅላ እስከ ሰማይ ትደርሳለች፣ የሰማይ አዋፎች መጠለያ እስከምትሆን ድረስ አለ። ይኸው 2000 ዓመት እየሰራ ነው ጌታ ኢየሱስ ክርስቶስ። ሐዋርያው በፍጥሞን ደሴት ላይ ገብቶት በጌታ ቀን በመንፈስ ነበርኩ ካለ በኋላ ምን አለ? ከእናንተ ጋር የክርስቶስን ትዕግስት ተካፋይ ሆንኩ አለ። ለውጥ ወገኖች ሆይ የሆነ article constitution ላይ ስለተቀየረ ይመጣል የሚል እይታ ያላቸው ሰዎች አሉ። አያታሏችሁ፣ አይመጣም። ለውጥ በህብረተሰቡ ውስጥ በመስራት ነው የሚመጣው። Transformation ዝም ብሎ አይመጣም። ለዛ ግን cost ይጠይቀናል ሁላችንንም። ያንን እንስራ። አደራችሁን በይበልጥ የምታውቁ፣ ከኔ የበለጠ የምታውቁ፣ አቅም ያላችሁ ሰዎች አንድ ቀን እንዳይቆጫችሁ እያወራን ሳይሆን እየሰራን እናውራ። አንድ ቀን እንዳይቆጫችሁ። በእድሜያችሁ መጨረሻ ላይ ዶክተር ፍቃዱ አስማረ ሲናገር ነበር። እናንተ መሪዎች በእድሜያችሁ መጨረሻ ላይ እንዳይጸጽታችሁ ብሎ ይናገራል። በጣም ግሩም ጎበዝ አስተማሪ፣ ከ3 PhD በላይ ያለው ድንቅ ሰው፣ ባለቤቱ ፓስተር ጀንበር አስገራሚ መልእክት ትነግረን ነበረ። Strategic leadership በሚለው ላይ ጥናት ያደረገች እህታችን። ለውጥ ያስፈልጋል። ምን አለችን? አንድ ጊዜ ይሄ ትልልቅ ህንፃ ከምታስቡ እንዲያው እኔና እናንተ ሰኔን ላይ ተቀምጠን እዛ ከተማ ላይ ያሉትን ሰዎች shelter ብናደርግላቸው ህዝብ ይመጣ ነበር አለች። Strike አደረገኝ፣ shock አረው። ለምን ብትሉኝ፣ አያችሁ፣ transformation የሚያምኑ ሰዎች፣ ተሃድሶ የሚያምኑ ሰዎች መድኃኒቱ ይሄ ነው ይሏቸዋል። አካሄዱ ይሄ ነው። የሄድክበት ያለው መንገድ አላደረሰም። 30 ዓመት 40 ዓመት የሄድክበት መንገድ አላደረሰንም። ኢትዮጵያዊ በየትኛውም ወገን እስከ መቼ ድረስ ነው ወንድሞቼ እና እህቶቼ እንዲያው መሬት ላይ፣ አደባባይ መሬት ላይ እየተንከባለልን የምናለቅሰው? ጥሩ ነገር አይደለም ብዬ አይደለም። ነገር ግን እኔና እናንተ ከዛ የበለጠ መስራት አንችልም ወይ? ለምን አቅማችንና ጉልበታችንን በሌላ ጉዳዮች ላይ፣ በግጭቶቹ ጉዳዮች ላይ እናቆያለን? ለምን በእውቀት በልማት ላይ አናረግም? ልጆቻችንን ስናስተምር፣ የመጨረሻው ቃል፣ ልጆቻችንን ስናስተምር እዚህ ዴንቨር ውስጥ ስንኖር ቼሪ ክሪክ የሚባል ትምህርት ቤት አለ። ሰዎች ቤት የሚገዙት ገንዘብ ካላቸው ቤት የሚገዙት እዛ አካባቢ ነው። አበሻው በሙሉ ቼሪ ክሪክ ነው ያለው፣ የዛ county ነው ያለው ብሎ ይጠይቃሉ። እኔን እንኳን የጠየቁኝ ሰዎች አሉ። አፓርትመንት ለመግባት ከሌላ state መጥተው የት ብንገባ ጥሩ ነው? ቼሪ ክሪክ እኮ ጥሩ ልጆቻችሁን ታስተምሩበታላችሁ። ለምን ልጆቻችንን ጥሩ ትምህርት ቤት እንከታቸዋለን? ለምን ገዢ የሆነ ሀሳብ፣ እውቀት፣ መረዳት ይዘው ትውልድን መቀየር እነሱም በከፍታ ይኖራሉ ብለን ስለምናስብ ነው።
ታዲያስ ለኢትዮጵያ ላሉ ወጣቶችና ሕፃናቶች ምን እያደረግን ነው? ጠበንጃ አይደለም የሚያስፈልጋት ኢትዮጵያ። ኢትዮጵያን የሚያስፈልጋት የእውቀት ባለጠግነት ነው የሚያስፈልጋት። የማስተዋል የመረዳት ባለጠግነት ነው የሚያስፈልጋት። ማንም አያታላችሁ። 70,000 follower ስላለው፣ 50,000 ስላለው አይደለም። የሚሰራው መንገድ የትኛው ነው ብላችሁ አስቡ። ለኢትዮጵያ የሚያስፈልጋት ወገኖች ሆይ የነፍስ ተሃድሶ ያስፈልጋታል። Transformation ግዴታችን ነው። በቃ invest የምናደርግበት ጉዳይ ነው። ስንት ትምህርት ቤቶች ከፈትን? ስንት የትምህርት ተቋሞች ተከፈቱ? ስንት የጥናት ምርምር research ተቋሞች ተከፈቱልን? ስንት የ developmental transformation የሚነግሩ አስተማሪዎችና ምሁራኖች ተሰጡን? እኔ evangelical አካሄዱ ትምህርታቸው ብዙ እቀበላለሁ፣ ግን እንደ ሌሎቹ denomination ችግር አለው። ሉትራን ችግር አለው፣ ባፕቲስት ችግር አለው፣ ሜቶዲስት ችግር አለው። Evangelical ከአንዱ ትልቁ ችግር ያደረገው ብልጽግና የሚለውን አካሄድ በቅጡ ስላልተረጎሙት ነው። ያን ስንል እንጠላለን ብዬ አይደለም። እኔ እንዲያውም ዕቅበተ እምነት ላይ የሚያስተምሩ ሰዎች ብዙ ጊዜ እጠነቀቃለሁ። ምክንያቱም ትልቁ መርሃችን እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህን እንደ ራስህ ውደድ። ዕቅበተ እምነት ወንድሞቻችንን እህቶቻችንን የማይሰበስብ፣ መጨረሻ ለፍሬ የማያቀርባቸው ከሆነ ጥያቄ አለብኝ። እዚህ አገር በጣም በዛ በጣም PhD የሰራ ትልቅ ሊቅ ነበረ። ያንን ሲያቋስስ፣ ያንን ሲያቋስስ፣ ያንን ሲያቋስስ አንድ ግሩም የሆነ ምሁር በዛ ደረጃ ላይ ያለ ሰው ወደፊት እናገረዋለሁ። መጽሐፌ ላይ በደንብ እያዘጋጀው ነው። ምን አለ? ያንተ ዓላማ ሰዎችን ለማቋሸሽ ነው? ያንተ ዓላማ ሰዎችን ለማጣጣል ነው ወይስ ሰዎችን ለማንሳት ነው? የሚመጡትን ሰዎች ሁሉ በቃሉ ሰይፍ ስትደበድብ፣ ስትቆርጥ ስትቆርጥ ዋልክ፣ የትኛውን ይዘህ ትቆማለህ? ሁሉም በእግዚአብሔር ፍቅርና በእግዚአብሔር መውደድ፣ በወንድሞች መውደድ መነጽር ማለፍ አለበት። መታገድ፣ መገሰጽ፣ መመከር የለም ማለት አይደለም። መጨረሻ ግን ለማቅናት መሆን አለበት። Anyway፣ ክፍፍላችን ብዙ ነገሮቻችን ካለማወቅ የሚመጡ ጉዳዮች ናቸው። ስለዚህ ምንድን ነው መሆን ያለበት? በደንብ research መሰራት አለበት። በደንብ ጥናቶች መደረግ አለባቸው። በደንብ። ቴዎፍሎስ ሆይ አለው ሉቃስ ላይ። ይችን ቃል ልናገር ልጨርስ። I'm sorry፣ በጣም ግሩም ቃል ስለሆነች ነች። ይችን ቃል እዩዋት፣ ደስ የሚል ቃል ስለሆነ ነው። እንደዚህ ይለዋል ሉቃስ ምዕራፍ 1 ቁጥር 1 ላይ፣ የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ እንደ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። ምሁር ሰው የሚያስበው ይሄ ነው። በታሪክ የተዘገበ፣ research የተደረገ፣ የተመረመረና የታወቀ ጉዳይ አንተ ካጠናኸው ጋር አብሬ አያይዤ ልጽፍልህ ታየኝ። ትውልድ መለወጥ ከፈለግ ወጣቱ ወንድሜ እንደ ፌንጣ መዝለል አይደለም። ረጋ ሰከን ብለህ ቁጭ ብለህ ማንበብ፣ ቁጭ ብለህ ከመንፈስ ቅዱስ ጋር መገናኘት፣ ቁጭ ብለህ የእግዚአብሔርን ጥበብ መቅሰም መብላት፣ በውስጣዊ ሰውነትህ ማደግ። ይሄ ትሁት ያደርግሃል። ይሄ በመንፈስ ፍሬ እንድትሄድ ያደርግሃል። ይሄ ራስህን እንድትክድ ያደርግሃል። ገና እንዳልያዝኩት እቆጥራለሁ እንድትል ያደርግሃል። እንድትጣላ፣ የራስህን group እንድትመሰርት፣ የኔ ካንተ ይበልጣል እንድል አያደርገንም። ሁላችን ሰራተኞች ነን። ሁላችንም ደግሞ እርስ በርሳችን ተከባብረን ማገልገል ይገባናል። ጆሮ ያለው ይስማ ይላል። እግዚአብሔር የተባረከ ይሁን። ከኛ ጋር አብራችሁ ስሩ። አብረን እንሰራለን። እግዚአብሔር ከኛ ጋር አብሮ ይሆናል። ድንቅና ታምራት ይሆናል። ጌታ ስሙ የተባረከ ይሁን። በእናንተ እንታመናለን። በጣም በእግዚአብሔር መታመን፣ በሰው መታመን አለ። በሰው የሚታመን እርጉም ነው የሚለውንም ትምህርት መቼም እንዲሁ መፈተሽ ያለበት ትልቁ ችግር እዛ ላይ ነው ያለው። ሐዋርያ ጳውሎስ ያመናቸው ወንድሞችና እህቶች አደራ ሰጠ፣ እነሱ ደግሞ ለሌሎች አደራ እንዲሰጡ አስተማረ ነው የሚለው መጽሐፍ ቅዱስ። ፍቅር ያምናል ወንድሞቼና እህቶቼ። ይህ የተበላሸው ህብረተሰብ፣ ይህ የወደቀው ህብረተሰብ፣ ህብረተሰባችን ተለውጦ ትልቅ ኃይል ሆኖ ለእግዚአብሔር መንግስትም ለሀገርም ለትውልድም መፍትሄ ይሆናል ብለን ማመን አለብን። መጀመሪያ በህዝብ ላይ አይደለም መነገድ፣ በሰው ላይ አይደለም መነገድ። አባል ስለሆነልህ አይደለም የምትነግደው። ማመን አለብህ። የእግዚአብሔር ሰው ሊሆን ይችላል። ልሂቅ፣ ሳይንቲስት፣ ዶክተር ሊሆኑ ይችላሉ። ሀገራችን ልትለወጥ ትችላለች ብለህ ማመን አለብህ። ከዛ ኢንቨስትመንትህን በየት በኩል ላይ እንደምታደርግ ማወቅ አለብህ። እውቀት ላይ፣ ትምህርት ላይ፣ transformation ላይ ለሚሰሩ አፈባ በዚህ ነው የሚሰራው። እኛ የያዝነው brand ይሰራል፣ አትጠራጠር። ይሄ ካልሰራ አይሰራም ምንም ነገር። 10,000 ህንፃ ብትገነባ ይፈርሳል። የሰው ልብ መጀመሪያ መሰራት አለበት። የሰው አእምሮ፣ የሰው attitude ላይ ወንድሜና እህቴ ባለሀብቶች፣ ምሁራኖች፣ የመንግስት ባለስልጣኖች እዚህ ላይ እንድንሰራ ጥያቄና ሀሳብ አቀርባለሁ። ታናሽ ወንድማችሁ ጌታ ያክብርልኝ። ሻሎም።